ቅዱስ ማለትሽ ነው? እኛ ውስጥ ስትይ አልገባኝም።
አዎ፣ ከኛ ከቤተ ክርስቲያን ውስጥ ራሱ ማለት ነው።
Okay፣ ቀጥይ እስቲ። እሺ።
ከክርስትና አሁን ለምሳሌ ከክርስትና ውስጥ ራሱ
ከክርስቲያን Okay፣ እሺ፣ ቀጥይ። እሺ።
ከመጽሐፍ ቅዱስ okay።
እሺ። እሺ፣ ቀጥይ።
አሁን እኛ ለምሳሌ ኢየሱስ ተሰቅሎ ምናምን የምናየው ቪዲዮ፣ ፎቶዎች ይሄ ነው ወይስ ሰው ነው የሚለው እኔ የማይገባኝ ነገር ሁሌ። እሱ ተቀርጾ ነው ወይስ ደግሞ ይሄን መጽሐፍ ቅዱስ ላይ የተጻፈውን ሰው እንደዚህ አድርጎ ነው ወይስ ራሱ ክርስቶስ ሲሰቀል ተቀርጾልን ነው? ይሄ እንዴት ነው?
መልካም፣ እሺ።
የጊዮርጊስ ታምራቶች ምናምን በቪዲዮ ዩቱብ ላይ ምናምን የምናየው ይሄ እንዴት ነው?
እሺ፣ ችግር የለውም እህት አለም፣ ልብሽን ከፍተሽ ካዳመጥሽም ጥሩ መልስ ሰጥሻለሁ። ችግር የለውም። እሺ፣ እንግዲህ በዛ ጊዜ መቼም ቪዲዮ የለም። አንድ ማወቅ ያለብሽ ነገር ቪዲዮ የለም፣ ፎቶ የለም በዛ ጊዜ። አሁን የምትይው ፎቶ፣ ካሜራ፣ ዲጂታል ስልክ ምናምን የሚባል ነገር የለም። Obvious፣ ግልጽ ነው። ስለዚህ በራሱ በዛ ጊዜ ቪዲዮ ነበር እንዴ፣ ፎቶ ነበር እንዴ ብሎ የሚጠይቅ ሰው ጥያቄውም ራሱ አላስተዋለውም ማለት አልገባ። እኔ አሁን በክርስቶስ በነ ቅዱስ ጴጥሮስ ጊዜ ቴሌቪዥን ነበር እንዴ ብዬ መጠየቄ በጣም ሞኝነት ነው። አንቺን እያልኩ አይደለም፣ ግን እኔ ብጠይቅ በጣም ሞኝነት ነው። ምክንያቱም ከመጠየቄ በፊት እንዴት ነው ራሴ ራሴን የማልመልሰው መልሱን አይደለ? በነ ቅዱስ ጴጥሮስ ጊዜ፣ በነ አብርሃም ጊዜ፣ በነ ሙሴ ጊዜ ሞባይል ነበር እንዴ ብል ያስቃል። እኔው ራሴ ነኝ እየተወዛገብኩ ያለሁት፣ እኔው ራሴ መልስ ልሰጠው የምችለውን ጥያቄ ማለት ነው። ስለዚህ በዛ ጊዜ እንዲህ ነበር እንዴ፣ በዛ ጊዜ እንዲህ ነበር ብለው የሚጠይቁ ሰዎች በጣም እንዲያውም ልታዝኝላቸው ይገባል። ምክንያቱም ራሳቸው መስተዋት ላይ ቆመው መልስ ሊያገኙ ራሳቸው ለራሳቸው ሊመልሱ ይገባል ይህን ጥያቄ። So ታዲያ ምንድን ነው አሁን እኛ ፎቶ የሚባል ነገር አንጠቀምም። አንድ ማወቅ ያለብሽ ነገር ፎቶ የሚባል ነገር አንጠቀምም። ችግሩ አልተማርንም፣ አልተማርሽም፣ አልተማርንም። ማናችን ሰነፎች ነን። ሌላ ቦታ ነው የምንውለው። ቁጭ ብለን ቅዱሳት ስዕላት ምንድን ናቸው? ቤተክርስቲያናችን ቅዱሳት ስዕላት እነዚህ በእጅ የሚሳሉ ስዕላት ስትስል ምንድን ነው ዓላማው? ስለዚህ ቅዱሳት ስዕላትን በራሱ ራሱን የቻለ ትምህርት አለ፣ ግን አልተማርንም። እና በአጭሩ ልንገርሽ፣ እኛ ቅዱሳት ስዕላት እንላቸዋለን፣ በእጅ የሚሳሉ ናቸው። እኛ ቤተክርስቲያናችን ፎቶ አትጠቀምም። አሁን እነዚህ የምታያቸው ቪዲዮ ምናምን የምታያቸው ታሪኩን በፊልም ይሰሩታል ሰዎች። በደንብ ስሚ፣ ታሪኩን በፊልም ይሰሩታል ሰዎች። ምን ለማድረግ? ታሪኩን በጽሁፍም በቪዲዮም ለማስቀመጥ ማለት ነው። Okay፣ ያ ታሪክ በቪዲዮ የሚሰሩት ታሪክ እነዛ ሰዎች እነዛ ሰዎች ናቸው ማለት አይደለም። ቪዲዮ ላይ ያያቸው ሰዎች ያንን ወክለው የሚሰሩ ናቸው። ታሪኩን ያነባሉ፣ ታሪኩን ሊጫወቱ ይሞክራሉ፣ ወይም መጫወት ይሉታል በዚህ በዓለማዊ ቋንቋው ፊልሙን ይሰሩታል ማለት ነው። ፊልሙን ግን ከየት አመጡት ብትይኝ ከታሪኩ ላይ አመጡታል፣ ከተቀመጠው ታሪክ ላይ። ታሪኩን ታዲያ ለምን ወደ ፊልም አመጡት? አንድ ሰው በጽሁፍም ይማራል፣ በፊልምም ደግሞ እያየ ይማራል፣ በስዕልም ደግሞ ይማራል። ለምሳሌ ትምህርት ቤት ትዝ ይልሽ እንደሆነ ትምህርት ቤቶች መጽሐፎች ላይ ስዕል አለ አይደለ እህቴ? አይደል? Mute ሽን አንሺና ቶሎ ቶሎ አናግሪኝ።
አዎ።
ስዕል አለ አይደለ? አሁን አንድ ነገር በስዕል ሲሆን ነው የሚገባሽ ወይስ በጽሁፍ ሲሆን ነው የሚገባሽ? ስዕል አለ።
በስዕል።
ጎበዝ፣ በስዕል ይገባናል። አየሹ፣ ስዕል በራሱ ይናገራል ማለት ነው አይደለ? መልእክት አለው አይደለ? ስዕሉን ግን ለመሳል መጀመሪያ መነሻ ሀሳብ ያስፈልግሻል አይደል?
Okay።
በጣም ጥሩ። ስለዚህ አሁን ከተረዳሹ፣ አሁን ለምሳሌ አንቺ profile አለ፣ አሁን የማየው ይህ ሰው የፊልም actor ነው። ቤተክርስቲያን ውስጥ የዚህን ሰው ፎቶ አታገኝም። የዚህን ሰው ፎቶ ቤተክርስቲያን፣ ምክንያቱም የፊልም actor ነው፣ ሰው ነው፣ ሌላ ፊልም ይሰራል ተመልሶ። Okay። ግን ሰውየው ምንድን ነው እያሳየሽ ያለው? የክርስቶስን መከራ ሕማም በፊልም መልክ ሰራው። አንድ ሰው ይህን ሰው ሊያመልኩ አይደለም። ይሄ ሰው ይህን ፊልም የሰራው አምላክ ሊለው በቃ ይሄ ነው ሊለው አይደለም። ምን እያደረገ ነው? ይሄ ሰው ታሪኩን ተናገረ የክርስቶስን። በዓለም ሁሉ የፊልም ታየ። ያመነውም ያላመነውም ገብቶ ፊልም ቤት አየው። ምን ተማረ ማለት ነው? ምን ተማረ? የክርስቶስን ነገር ተማረ አይደል?
አዎ።
ይሄ ሰው ግን ክርስቶስ ነው ማለት ነው? አይደለም።
አይደለም።
አይሹ ግን ከመጽሐፍ ቅዱስ አነበበ። ያነበበውን ነገር ደግሞ በፊልም ሰራው ማለት ነው። Okay፣ ይሄ የውጮቹ ባህል ስለሆነ ነው እንደዚህ መስራት። እኛ በኢትዮጵያ ስትመጪ ግን እኛ አይፈቀድም። ክርስቶስን ሆኖ ፊልም መስራትም ክርስቶስን ሆኖ የሆነ ነገር ማድረግም አይቻልም። ምክንያቱም ክርስቶስን የሚመስል ማንም የለምና። ታዲያ ስዕላት ለምንድነው የምስሉት ብትይ፣ ስዕሉ ላይ እኛ ስለ መልክ አንጨነቅም። ክርስቶስ ይሄ ነው እያልን አይደለም። ለምሳሌ ከኢትዮጵያ ካለሽ ወይ ኢትዮጵያ ከነበርሽ ቅዳሴ አስቀድሰሽ የምታይ ከሆነ ልክ ቤተ መቅደስ ውስጥ ቤተ ውስጥ ስትገቢ ስዕሎች ይታዩሻል አይደለ? አይደል?
አዎ።
ዙሪያውን እነዛን ስዕሎች ማንበብ የማይችል፣ መጻፍ የማይችል ሰው፣ መጽሐፍ ቅዱስን ፊደል ያልቆጠረ ሰው፣ ማንበብ የማይችል ሰው መጽሐፍ ቅዱስን የምታስተምሪው በምንድን ነው? በስዕሎቹ አታስተምሪው? ለምሳሌ ሶስቱን ሕፃናት ገብርኤል ሲያድን የተሳለ ካለ ምን ትይዋለሽ? መጽሐፍ ቅዱስ ከተማርሽ ቁጭ ብለሽ ማለት ነው። ይሄ ማለት በትንቢተ ዳንኤል ላይ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የሚገኝ ታሪክ ነው። እነዚህ ሶስቱ ደግሞ አናንያ፣ አዛሪያ፣ ሚሳኤል ይባላሉ። ያዳናቸው ደግሞ አራተኛ የምታየው ደግሞ መልአኩ ከእግዚአብሔር ተልኮ ያዳናቸው ገብርኤል ነው። እሳቱ ደግሞ ናቡከደነጾር የሚባል ጣዖት የሚያስመልክ ሰው እነዚህን ሶስቱን ወጣቶች በምርኮ ከዳንኤል ጋር ወይም ብልጣሶር ብሎ የጠራው። እነዚህ ሶስቱ ህፃናት ደግሞ የመጀመሪያ ስማቸው ማን ነው? ሲድራቅ፣ sorry፣ አናንያ፣ አዛሪያ፣ ሚሳኤል ነበር። በኋላ ግን ሲድራቅ፣ ሚሳቅ፣ አብደናጎ ብሎ ያወጣሽ። እንዴት እንደምትሰብኪ ስዕሉን እያየሽ ትንቢተ ዳንኤልን ሰበክሽ ማለት ነው። እሺ፣ ለምሳሌ የክርስቶስ ስነ ስቅለት አላለ? የስቅለቱ አለ አይደለ?
አዎ።
ስቅለቱን አሁን እኔ አያቴ በጣም ያረጀች ናት፣ ትልቅ ናት። እሷን በምን መሰለሽ የምናስተምራት? ስዕላቱን እናመጣና እነዚህን ቅዱሳት ስዕላት ይኸውልሽ፣ ይሄ ቅዱስ ክርስቶስ በቀራንዮ አደባባይ ሲሰቀል ከጎኑ ያሉት ሁለት ወንበዴዎች ናቸው። ከስር ደግሞ የምታያት ደግሞ ድንግል ማርያም ናት እናቱ። አጠገቡ ደግሞ የምታያት ደግሞ ዮሐንስ ይባላል የሚወደው ደቀ መዝሙር። ይሄን የት ታገኘዋለሽ? ዮሐንስ ወንጌል ምዕራፍ 19 ሙሉ ሲነበብ ይሄ ስዕል አለ። ስለዚህ ምን እያልኩሽ ነው? ስዕላቶች ምንድን ናቸው ማለት ነው? ማስተማሪያ ናቸው ማለት ነው። ምን ማስተማሪያ? ወንጌልም ማስተማሪያ። በመጽሐፍ ቅዱስ የተቀመጡትን በስዕል ቤተክርስቲያን ታስቀምጣቸዋለች። እነዚህ ስዕላቶች ምንድን ናቸው? መንፈሰ እግዚአብሔር ያድርባቸዋል። ለጸሎት እንጠቀምባቸዋለን። ለምሳሌ ፊት ለፊቴ የክርስቶስን ስነ ስቅለት እያየሁ ስጸልይ ሕሊናሽ ወዴት ነው የሚሄደው? ወደ ቀራንዮ አይደለ? ጌታ ሲገረፍ ትዝ ይልሻል። ሲቸነክሩት ትዝ ይልሻል። ተጠማው ሲል ትዝ ይልሻል። እሺ፣ ምክንያቱም እያየሽ ነው ፊት ለፊት አይደል?
አዎ።
ጎበዝ። ለምሳሌ ልክ ትንሣኤ ደግሞ ጌታ ሲነሳ አለ አይደል? ደግሞ የትንሣኤው ደግሞ ቅዱሳት ስዕላት እሱን ደግሞ ስታይስ ጌታ ሞትን ድል አድርጎ እንደተነሳ ደግሞ ታያለሽ ማለት ነው። እሺ፣ ደግሞ ድንግል ማርያም ልጇን ክርስቶስን ተይዛ ከዮሴፍ አህያ እየጎተተ ድንግል ማርያም በአህያዋ ላይ ሆና ልጇን አቅፋ ስትሄድ ታያለሽ ደግሞ አይደል?
አዎ።
ይሄ ደግሞ ከየት መጣ መሰለሽ? ማቴዎስ ወንጌል ላይ ደግሞ መጣ። ይሄ ማቴዎስ ወንጌል ምዕራፍ 2፣ ምዕራፍ 3 እነዚህ ሁሉ ይዝልሻል ማለት ነው። ምዕራፍ 4ንም ጨምሮ ምን የሚለውን ልጁንና ሕፃኑን ይዘህ ወደ ግብፅ ሽሽ። እሺ፣ ሄሮድስ ሊገሉ ይፈልጋልና ወደ ግብፅ ሽሽ። ስለዚህ እመቤታችን ልጇን ይዛ ወደ ግብፅ የሸሸችበትን ስዕሉ አስቀመጠልሽ ማለት ነው። ስለዚህ እነዚህ በእጅ የሚሳሉት የቤተክርስቲያናችን ቅዱሳት ስዕላት ይባላሉ ማለት ነው። ለምን እንጠቀምባቸዋለን? ትምህርት ለማስተማር። እቺ ናት ድንግል ማርያም እያልን አይደለም። ይሄ ነው ክርስቶስ እያልን አይደለም። ግን ምን እያደረግን ነው? ክርስቶስን በስዕል መልክ እያስተማርን። እሺ፣ ክርስቶስ ድንግል ማርያምን ታሪኳን፣ የክርስቶስን ታሪክ፣ ነገረ መስቀሉን፣ ነገረ ልደቱን፣ ነገረ ጥምቀቱን ሁሉ እስከ ትንሣኤው ድረስ እስኪመጣ ድረስ ያለውን ሁሉ በወንጌልም በፊደልም እናስተምራለን፣ በስዕልም እናስተምራለን። እነዚህ ቅዱሳት ስዕላት ይባላሉ። የመጨረሻ ማጠቃለያ፣ መጽሐፍ ቅዱስ አለ አይደለ? ለምሳሌ በእጅሽ ያለው መጽሐፍ ቅዱስ አለ አይደል?
አዎ።
ያ መጽሐፍ ቅዱስ ቅዱስ ያሰኘው ምኑ ነው?
አሁን ብዙ መጽሐፍት አሉ አይደለ? አሁን ፊዚክስ፣ ባዮሎጂ መጽሐፍ ይኖርሻል። አማርኛ፣ በድሮ ጊዜ እርሻ የሚባል መጽሐፍ አለ። አሁን እሱ የለም። ግን መጽሐፍቶች አሉ አይደለ? እነሱን ቅዱስ መጽሐፍት ታያቸዋለሽ?
ኧረ አልልም።
አታያቸውም። ስለዚህ ቅዱስ ያሰኘው ምንድን ነው? እንደ መጽሐፍማ መጽሐፍ ነው አይደለ? ስታየው መጽሐፍ ነው አይደል? ግን ይህን መጽሐፍ ቅዱስ መጽሐፍ ያሰኘው ምን ይመስልሻል? ጎበዝ ጎበዝ ነሽ። አሁን እንደማየው ትመልሺዋለሽ። ይህን መጽሐፍ ቅዱስ ያሰኘው ምንድን ነው?
የእግዚአብሔር ቃል ስለሆነ ነው።
አይ መሰረት፣ መሰረት ነሽ ስምሽን? ሰናይት ነው?
አዎ።
ሁለቱም ነው ስምሽ እንዴ?
ስሜ ሰናይት ነው።
ሰናይት፣ ጎበዝ ሰናይት፣ ሽልማት ተሸልመሻል። እንዲያውም ቆይ gift ልስጥሽ። ጎበዝ፣ እንደዚህ ቶሎ የሚመልስልኝ ሰው ሳገኝ ብታይ እኔ በጣም ነው ደስ የሚለኝ። ሰንዬ፣ gift እንዴት ነው የሚሰጠው? እምቢ አለኝ። ስለዚህ ከቅዱሱ ልክ የእግዚአብሔር ቃል ወረቀቱ ላይ ሲቀመጥ ምን ተባለ? ቅዱስ ተባለ አይደለ?
አዎ።
ልክ የእግዚአብሔር ቃል ወረቀቱ ላይ ሲቀመጥ ምን ተባለ? ቅዱስ ተባለ። ያ ወረቀት እኮ የተሰራው ከምንድን ነው? ከእንጨት። ምክንያቱም ወረቀት የሚሰራው ከእንጨት ነው። እንጨት ተፍቆ process ተደርጎ አልፎ ምን ብሎ ከዛ ወረቀት ሆነ። ልክ ግን ቃለ እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ተብሎ ሲቀመጥበት ያ መጽሐፍ ምን ተባለ? ቅዱስ መጽሐፍ ተባለ። ከምን የተነሳ? ከቃሉ የተነሳ አይደል?
አዎ።
ጎበዝ። ስለዚህ እኛም ቅዱሳት ስዕላት የመጽሐፍ ቅዱስን ታሪክ የያዙ ቅዱሳት ስዕላት ስለሆኑ ቅዱሳት ስዕላት ተባሉ ማለት ነው። ለምን? ቅዱስን የመጽሐፍ ቅዱስን ወንጌል በስዕል መልክ የያዙ ስለሆኑ ቅዱሳት ስዕላት ተባሉ። ስለዚህ ፎቶ አንጠቀምም፣ ቪዲዮ አንጠቀምም። ቪዲዮዎችን ፊልሞችንም ብታይ እኛ ኢትዮጵያን የሰራናቸው ሳይሆኑ ውጭ ሀገር ያሉ ሰዎች የሰሩት ታሪኩን ለማስቀመጥ መጽሐፍ ቅዱስን አንብበው አጥንተው ታሪክን ለትውልድ ብለው የሚሰሩት ፊልም ነው እንጂ እነሱ ናቸው ማለት አይደለም። ፎቶ አንጠቀምም እኛ። ቅዱሳት ስዕላት ነው፣ በእጅ የሚሳሉ ናቸው። እነሱም ከመጽሐፍ ቅዱስ ወጥተው በመጽሐፍ ቅዱሱ መልክ የሚያብራሩ መጽሐፍ ቅዱሱን በስዕል መልክ የምናስተምርበት ለጸሎት የምንጠቀምበት መንፈሰ እግዚአብሔርም ያለባቸው ናቸው ብለን እናምናለን ማለት ነው። መለስኩ።
ስለዚህ ብዙም ጥቅም የላቸውም ማለት ነው። ለምሳሌ ብቻ ነው።
ጥቅማቸውን ነገርኩሽ እኮ። አንደኛ ምን አልኩሽ? የእግዚአብሔር ቃል ልክ ወረቀቱ ቃሉ ሲቀመጥበት የቅዱስ እንዳሰኘው እነዚህም ቅዱሳት ስዕላት ቅዱሳት ስዕላት ናቸው። የእግዚአብሔር መንፈስ የእግዚአብሔር ኃይል ይገለጥባቸዋል ብለን እናምናለን። ስለዚህ በጸሎቱ ፊት በዛች በቅዱሱ ስዕል ፊት ቆሜ ጸሎት ሳደርስ ለጸሎት እጠቀምበታለሁ፣ ለማስተዋል እጠቀምበታለሁ። መጽሐፍ ቅዱሱን እያሰብኩ የጌታን ፍቅር እያሰብኩ በመጽሐፍ ቅዱስ ላይ ያለውን ሁሉ እያሰብኩ ቅዱሱን ታሪክ እያሰብኩ ጥሩ ጸሎት እንዳረግ ከእግዚአብሔር ጋር መንፈሴን ሀሳቤን ሰብስቤ ጸሎት እንዳረግ እጠቀም። ስለዚህ ይጠቅሙኛል፣ በጣም ነው የሚጠቅሙ። እኔ ከልጅነቴ ጀምሮ ቅዱሳት ስዕላትን እጠቀማለሁ። ለምን ረዱኝ መሰለሽ? መጽሐፍ ቅዱስን እንድማርበት ረዱኝ። አንድ ጸሎቴን በደንብ ሀሳቤ ተሰብስቦ እንዳደርስበት ረዱኝ። ሁለት ሶስተኛ ደግሞ እዛ ላይ የእግዚአብሔር መንፈስ በዛ ላይ ስላለ በቤቴ ሁሉ በረከት ዘወትር አለ። የእግዚአብሔር ኃይል የእግዚአብሔር ክንድ ይገለጣል ብዬ አምናለሁ። እንደ እምነቴ ደግሞ ይደረግልኛል። በጣም ብዙ ጥቅም አላቸው።
አሪፍ ነው። አመሰግናለሁ።
ገብቶሻል አይደለ? እሺ ገብቶሻል። አሪፍ ነው። አመሰግናለሁ ካልሽ ገብቶሻል ብዬ አስባለሁ። ብዙ ዝርዝር እንዳልገባ እንደ መረዳትሽ ያህል ልሂድ ብዬ ነው። ወደፊት ግን በደንብ ብትማሪ አሪፍ ነው። ሰናይት እህታችን ምንድነው እኔ መክርሽ በደንብ ቁጭ ብለሽ ትማሪ። ዝም ብለው ይሄ የሚዋሹ ውሸቶች አሉ። በእስልምናውም ሆነ በፕሮቴስታንቱ በተለይ ስዕላቶቻችን ላይ የሚዋሹ ውሸቶች አሉ። So እነዛ ነገሮች ትክክለኛ ስለ ስዕላት እኛ ነን የምንነግርሽ፣ እኛ ነን የምንጠቀመው አይደለ? ቤትሽ ያለውን ነገር የምታውቂው አንቺ ነሽ አይደል?
አዎ።
እኔ የማልኖርበትን ቤት አንቺ ቤት መጥቼ ስለ ቤትሽ ብነግርሽ ትስቂብኛለሽ። ስለዚህ ስለ ቤትሽ ስለ ኦርቶዶክስ ማወቅ ከፈለግሽ ቁጭ ብለሽ ልትማሪ ይገባል። በዛ ደግሞ እናግዝሻለን እኛ፣ እኔም አግዝሻለሁ። ይኸው follow አረግሽና ቴሌግራም ካለሽ አስቀምጭልኝ።
ጥያቄዎችሽን እንደዚህ እየመለስን የሚነበቡ መጽሐፍትም ደግሞ እየላኩልሽ፣ አማርኛ ነው ኦሮምኛ ነው የምታነቢው ወይ any ቋንቋ ወይ ሌላ ቋንቋ እኮ ብዙ ታነቢያለሽ?
እሺ። ሁለቱንም።
Okay፣ ሁለቱንም ካነበብሽ መጽሐፍቶች እልክልሻለሁ እና ታነቢያለሽ፣ በደንብ ታነቢያለሽ። በደንብ ከመጀመሪያው ጀምሮ ስለ ነገረ ስላሴ እያለ በተለይ መሰረታዊ ነገር ላይ አተኩሪ። መጀመሪያ መሰረታዊ ነገር የቱ መሰለሽ? እኛና ለምሳሌ ፕሮቴስታንቱን ጴንጤውን የሚለየን የስላሴ ትምህርት አንገናኝም። ስለዚህ ስላሴ ላይ እኛ ስናስተምር እነሱ ሲያስተምሩ እኩል አይደለም። ስለዚህ መጀመሪያ ስለ ነገረ ስላሴ በደንብ ጠንቅቀሽ ተማሪ። ከዛ ደግሞ ክርስቶስ ላይ እኛ የክርስቶስን ሰው መሆን ስናስተምርና ፕሮቴስታንቱ የክርስቶስ ሰው መሆን ሲያስተምር ልዩነት አለን። ስለዚህ እሱን በደንብ ልትማሪ ይገባል። ቀጥሎ ደግሞ ስለ ቁርባን የጌታ ጥምቀት፣ እኛ ጥምቀት ለመዳን ይጠቅማል፣ ያመነ የጠመቀ ይድናል ስለሚል ጥምቀት ለድነታችን ያስፈልጋል ብለን እናምናለን። በፕሮቴስታንቱ ደግሞ በብዙሃኑ አይታም፣ ጥቂቶች ያምናሉ፣ ግን ብዙሃኑ ግን ጥምቀት አያድንም፣ ከውሃ የዘለለ ጥቅም የለውም ይላሉ። እኛ ግን ደግሞ እንደዛ አንልም። ስለዚህ ጥምቀትን መማር አለብሽ ማለት ነው። ከዛ ደግሞ ቅዱስ ቁርባን፣ ቅዱስ ቁርባን እኛ ሕይወት ይሰጣል፣ እውነተኛ የጌታ ስጋና ደም ነው ብለን እናምናለን።
Okay።
ፕሮቴስታንቱ ደግሞ አያምንም፣ መታሰቢያ ነው የሚሉት። እኛ ግን ነው እውነተኛ የጌታ ስጋና ደም ነው፣ ሕይወት ይሰጣል ብለን እናምናለን። ምክንያቱም በዮሐንስ ወንጌል ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስላለ ጌታ። ከዛ ደግሞ ቁርባን አልኩሽ። ከዛ ትንሣኤ ሙታን ደግሞ አለ። እሱ ላይም ልዩነት አለን። So እንነጠቃለን ይላሉ። እኛ ደግሞ ንጥቀት የለም፣ ጌታ ለመጨረሻ ጊዜ ይመጣል፣ የዛን ጊዜ ዓለም ፍጻሜ ይሆናል ብለን እናምናለን። ስለዚህ እነዚህ ላይ መጀመሪያ በደንብ ተማሪ። ከዛ በኋላ ነገረ ማርያም፣ ነገረ መላእክት፣ ለምንድን ነው ለመላእክት የሚሰገደው? ለምንድን ነው ለቅዱሳን የሚሰገደው? ምን አይነት ስግደት ነው? የአክብሮ የጸጋ ስግደት እንለዋለን። አምልኮ የሚገባው እግዚአብሔር እግዚአብሔር ብቻ ከምን አንጻር ማስረጃ አለው የሚለውን ደግሞ ትማሪያለሽ ማለት ነው። መጀመሪያ ግን መሰረታዊ ነገሮች ላይ መሰረት ያዥ። ከዛ ስለ ቅዱሳን ስዕላት ምን ትማሪያለሽ? በዛውም ለእስልምናውም ለፕሮቴስታንትም መልስ ሊሰጥሽ የሚችል ትምህርት፣ ኦርቶዶክሳዊ ትምህርት፣ ክርስቲያናዊ ትምህርት በደንብ ትማሪያለሽ ማለት ነው።
እሺ፣ አመሰግናለሁ።
ቴሌግራምሽን አስቀምጭልኝ እሺ። የታለ?
እሺ።
Okay። እሺ በቃ አሁን ቢኒ መልስ፣ እኔ ብቻ አወራው።
እሺ፣ አላለቀም። እኔ ሊገባ ነበረ። እንደው ከሷ ቀድሜ ነበር የመጣሁት።
በቂ ነው። በቃ መሰረት አንድ ነገር ብቻ ልበልሽ። ቅዱሳት ስዕላት አገልግሎታቸው መምህር በደንብ አስተምሮሻል። ቤተክርስቲያንም ሆነ ቤትሽ በቅዱሳት ስዕላት ፊት ስትጸልይና እንደው ባዶ ግድግዳ እያየሽ ስትጸልይ ልዩነት አለው። ሀሳብሽን ለመሰብሰብ አትኩሮ እንዲኖርሽ ይረዱሻል። ከፊት ለፊትሽ ላይ የክርስቶስን የስቅለት ስዕል እያየሽ መጸለይና ባዶ ግድግዳ እያየሽ መጸለይ ልዩነት አለው። ስለዚህ እነዚህ ቅዱሳት ስዕላት ከዓለም ጣጣ ያወጡሻል ማለት ነው። በተለይ ወደ ቤተክርስቲያን ስንሄድ ሁሉ ጊዜ ቤተክርስቲያን ይህን ስርዓት የሰራችው ከዓለም ጣጣ ወጥተን ከቤታችን ከምናችን ሀሳብ ወጥተን ዙሪያውን በቅዱሳት ስዕላት እንትን የምትለው ለምንድን ነው? ሀሳባችን እንዲሰበሰብ ነው። በጠቅላላ በዚህ ዞር ስትይ የክርስቶስን የስቅለት ልታየት ያለሽ፣ ዞር ስትይ የእርገቱን ልታይ ትችያለሽ፣ የቅዱሳንን ስዕል ልታይ ትችያለሽ። ስለ ቅዱሱ ታስቢያለሽ፣ ቅዱሱ ስለ ክርስቶስ ስለ እግዚአብሔር ብሎ የከፈለውን ዋጋ ታስቢያለሽ። አንቺም ልክ እንደዛ ቅዱስ እንድትሆኚ ያበረታቱሻል ማለት ነው። ሰው አትኩሮትሽን ከዓለም ጣጣ አውጥቶ ወደ እግዚአብሔር ብቻ እንድትሆኝ ነው የሚያደርግሽ። የቤተክርስቲያኑ ስትገቢ ቅዱሳት ስዕላት ስታይ ማለት ነው። በዙሪያሽ ያሉትን ሌላ ነገር አታስቢም። እንደው ባዶ ግድግዳ ላይ ስትጸልይ ግን ሀሳብሽ ሁሉ ብትንትን ነው የሚለው። ይሄ መሰረታዊ ነው። ሌላው ደግሞ መምህር እንዳለሽ ለአስተምሮ ሰው ይማርበታል። በስዕላት ሰዎች ይማራሉ። የመጽሐፍ ቅዱስ በስዕል ይተረካል። ከውልደቱ እስከ ስቅለቱ ያለውን በቤተክርስቲያን ግድግዳ ላይ ተስሎ ብታይ ምንድን ነው የሚለውን በአጭር ቋንቋ ትማሪበታለሽ ማለት ነው። ክርስቶስ ለእኛ ሲል ተወለደ፣ አደገ፣ ከዛ በኋላ በአይሁድ ሸንጎ ፊት ቆመ፣ ተሰቃየ። ከዛ በፊት የጸሎተ ሐሙሱን ታያለሽ። ከዛ በኋላ ስለኛ ሲል ተሰቀለ። ከዛ በኋላ ደግሞ ሞትን ድል አድርጎ ተነሳ። እነዚህን ሁሉ በስዕላት በአጭር ደቂቃ ውስጥ ልትማሪበት ትችያለሽ ማለት ነው። እነዚህ ነገሮች ይጠቅሙሻል። ሌላው ደግሞ ከቅዱሳኑ ጋር ወይም ከእግዚአብሔር ጋር ያለንን ህብረት የሚያሳዩን ነው ማለት ነው። ምክንያቱም ስዕላቱን ስታይ ቀጥታ ሀሳብሽ፣ ህሊናሽ ወዴት ነው የሚሄደው? ወደዛ ወይ ወደ ቅዱሱ ነው ወይ ደግሞ ወደ ዕለተ ዓርብ ከዛሬ 2000 ዓመት በፊት ክርስቶስ የተሰቀለበት ያችን ቀን ታስታውሻለሽ። መንፈሳዊ ግንኙነት ታደርጊያለሽ። ልብሽ ይሰበራል። ወደኋላ ነው የምትመለከችው። እነዚህ ቅዱሳን ስዕላት አገልግሎታቸው ለዚህ ብቻ ነው። ሌሎቹ ይመለካሉ ምናምን ምናምን የሚሉት ሐሰት ነው። ለአምልኮ ስርዓት እንጠቀምባቸዋለን እንጂ አናመልካቸውም። እንዳልኩሽ ህሊናን ለመሰብሰብ፣ መንፈሳዊ ግንኙነት ለማድረግ፣ ለማስተማር ለነዚህ ለነዚህ ብቻ ነው
እሺ አመሰግናለሁ።
እና እንደዛ ነው። Okay.
እሺ አመሰግናለሁ።
እሺ ቶሎ ቶሎ ሀሳባችሁን ስጡን። ቢንዬ እግዚአብሔር ይስጥልን፣ እናመሰግናለን። እዚሁ ሁኚ፣ የማትሄጂበት ከሌለ ከሌሎቹ ጥያቄዎች ደግሞ ትማሪያለሽ እና እዚሁ ሁኚ ሰኒች። እሺ ወለተ ሚካኤል።
አቤት ዲያቆን፣ ሰላም ነርስ።
ሰላም ላንቺ ይሁን። Tap tap አርጉ፣ ሊደፋ ነው እያለሽ ነው ያልገባኝም። Tap tap አርጉ፣ እየተማራችሁ tap tap አርጉ።
እንዴት ናችሁ?
15።
ሰላም ለእናንተ።
እሺ።
ልቀጥል ዲያቆን?
እሺ ቀጥይ ቀጥይ።
ማለት እሺ ዲያቆን፣ እኔ ከሁለት ማለት ከራሳችንም ከሙስሊም ወገኖቻችን ጥያቄ አለኝ ማለት ነው። ይቻላል? ማለት ያው ስለነሱ የተማርኩት ከእናንተ ስለሆነ ማለት ነው።
ማን የሚጠይቀው? ወለተ ሚካኤል ነሽ? እሺ።
አዎ።
እሺ፣ መጀመሪያ እኛን ጥያቄ ጠይቂን።
እሺ አመሰግናለሁ። የእኛ ጥያቄ ስለ ስጋ ደሙ ዙሪያ ነው እና በውስጥ መስመር በ inbox መጥቶልን ነበረ። እንዴት የእግዚአብሔር ስጋ ደግሞ ቤተክርስቲያን ይኖራል ተብሎ ነበረ እና
ማን የጠየቀሽ እንደዛ ብሎ? ቆይ ቀስ እያልሽ ቀስ እያልሽ ቀስ እያልሽ እሺ።
እሺ።
ማን ነው መጀመሪያ የላከልሽ? ሙስሊም፣ ፕሮቴስታንት?
አይ ሙስሊም ነው።
ምን ብሎ ጠየቁሽ?
እንዴት የእግዚአብሔር ስጋ ደግሞ አንዴታችን በውስጥ በ live ላይ ገብታ እኛ እንቆርባለን፣ እግዚአብሔር ጸሎታችን በቅዱሳን በኩል ደግሞ እንደምንቀበል እናምናለች። ይሁን እንጂ ግን እንዴት የእግዚአብሔር ስጋ ደግሞ ቤተክርስቲያን ይኖራል? ይህን መልሽልኝ አለ። ያው እኔ አቅሜ ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ አጥቢያ ላይ ለሐዋርያት ይህን ስለ ዓለም የሚፈሰው ደሜ ነው ንሱ ጠጡ፣ ይሄ ስለ ዓለም የሚቆርሰው ስጋዬ ነው ብሉ ጠጡ ብሎናልና ከበዚህም መሰረት አድርጋ ቤተክርስቲያን ደግሞ ትቆርበናለች ስጋ ደሙን ብላ ታስተምረናለች። ይህን የመለስኩት ግን ከእናንተ ደግሞ ከመጽሐፍ ቅዱስ ጥቅስ ጋር በደንብ አድርጌ ይቀበላለሁ እና በውስጥ ደግሞ ይመለስለታለሁ ብዬ ተስፋ አድርጋለሁኝ።
እሺ መጀመሪያ ከመለስ በፊት ቁጭ ብለሽ ተማሪ።
ይሄ
የመጀመሪያው ምክሬ እንደ ወንድም መክርሽ የመጀመሪያው ነገር ለመመለስ ለእሱ ለመመለስ ሳይሆን አንቺ መጀመሪያ ምንድን ነው ቅዱስ ቁርባን፣ ስርዓተ ቁርባን የሚባል ትምህርት አለን ራሱን የቻለ።
እሺ ታዛዥ ነኝ።
ስለዚህ መጀመሪያ አንቺ ለራስሽ፣ ምክንያቱም አንድ ክርስቲያን በቅዱስ ቁርባን ሕይወት መታተም መኖር አለበት። ስለዚህ የመጀመሪያ አንቺው ራስሽ ቁጭ ብለሽ ከሰባቱ ምስጢራተ ቤተክርስቲያን ውስጥ ሚስጥረ ቁርባን የሚባል ትምህርት አለ። ስለዚህ ብዙ መጽሐፍት አሉ። ዩቲዩብ ላይ ደግሞ ብዙ ስብከቶች አሉልሽ። የዲያቆን ሄኖክ ኃይሌ የብዙዎች አሉ። በውስጥም ደግሞ እልክልሻለሁ መጽሐፍ የምታነቢው እሺ፣ ስለ ቅዱስ ቁርባን ማለት ነው። መልካም። ሙስሊሙ ይሄን መጠየቁ ያስቃል። እውነቱን ለመናገር ሙስሊም ወገኖቻችን በውስጥ message እንደሚልኩላችሁ አውቃለሁ። Screenshot ኦችም እያየሁ ነበረ። የሚልኩላችሁ ጥያቄ እናንተን ለማወዛገብ ነው እንጂ ለማወቅ አይደለም። እውነቱን ለመጠየቅ አንድ mute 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 አድርጉ። እናንተን ለማወዛገብ እህቶቼ እዚህ የምትሰሙኝ ከሙስሊም ወገኖቻችን ብዙ ጥያቄዎች screenshot እየተደረገ ይላክልኛል። አንደኛ እናንተን አወዛግቦ ከእነሱ ጋር የሆነ እንድትመላለሱ ከዛ በኋላ ስልካችሁን ይቀበሏቸዋል። ከዛ ደግሞ ሌላ አጓጉል ነገር ይጀመራል ማለት ነው። ያየሁት ነገር ስለሆነ ስለዚህ እንትን አትሁኑ፣ ብልህ ሁኑ። ዝም ብሎ መጃጃል ትክክል አይደለም። ብልህ ሁኑ። ሴት ልጅ በጣም ብልህ ናት። በይሄን ምክር ልናገርና ወደ መልስሽ እመጣለሁ። ብልህ ሁኑ። መጽሐፍ ቅዱስ ሚላት ስለ ሴት ልጅ ልባምን ሴት ማን ያገኛታል? ልባምን ሴት ማን ያገኛታል? ዋጋዋ ከቀይ ዕንቁ እጅግ የላቀ ነው ይላል። ልባም መሆን አለባችሁ። ሰነፍ ሴት መሆን የለባችሁ። ልባም መሆን አለባችሁ። ለምንድን ነው የሚያናግረኝ? ምን ፈልጎ ነው የሚያናግረኝ ልትሉ ይገባል። ለሙስሊሞች ወንዶች ብቻ አይደለም እናንተን ለሚያናግሩ፣ እኛም ብንሆን ክርስቲያኖቹ ምን ፈልገን ነው የምናናግራችሁ? መልካም መንፈሳዊ ዓላማ ይዘን ነው ወይስ ደግሞ ምን ይዘን ነው? ስትጠይቁ ዝም ብሎ በቃ ለተባለ ሁሉ እኮ አይመለስም። እኔ በጣም ብዙ message ይላክልኛል፣ ለሁሉ አልመልስም። ለምን ነው መልሰው? በጣም እጠነቃለሁ። ለመንፈሳዊ ሕይወቴ እጠነቃለሁ፣ ለማወራው ሰው እጠነቃለሁ። ምክንያቱም ብዙ ፈተና ስላለ ማለት ነው። ስለዚህ በተለይ ሙስሊም ወንድሞችን እና እህቶችን እኔ ማስቆም አልችልም። ክርስቲያን ወንድሞቼን ግን እናንተን ማስቆም እችላለሁ፣ ምክር በመምከር ማለት ነው። ስለዚህ ጥያቄ ሲጠይቋችሁ ለመማር አይደለም፣ አንድም አይደለም። ለመማር ከፈለጉ የሚጠይቁት እኛን ነበራ አይደል? እስቲ አስተውሉ። ለመማር ቢፈልጉ ቢን አይጠይቁ? ለመማር ቢፈልጉ እኔን አይጠይቁ? ሌላ ሰው አይጠይቁ? መምህራኖችም ማለት ነው። ለምን ይመስላችኋል እናንተ የሚጠይቋችሁ? ስለዚህ ጭንቅላታችሁ በደንብ ይስራ እህቶቻችን፣ አደራ አደራ። አንድ ሁለት ተባብሎ የተጀመረ ነገር አጓጉል ነገር ውስጥ የገቡ ብዙ እህቶችና ከዛ በኋላ ብዙ ደስ የማይል ነገሮች እያየሁ ስለሆነ ማለት ነው። ከኔ የሚጠበቀው እህቶችን መምከር ነው እና ብታስተውሉ ጥሩ ነው። ስለዚህ ለወንድማችን ለጠየቀሽ ወገናችን ሙስሊም ወንድማችን መልስ ለመመለስ ሳይሆን አንቺ መጀመሪያ በደንብ ልታቂ ይገባል ማለት ነው። ቁጭ ብለሽ ልትማሪ። ለማንኛውም ግን ጥያቄው ስለጠየቅሽ ይመልስልሽ። መጀመሪያ ሙስሊም ወገናችን በቤተክርስቲያን ውስጥ እንዴት ነው የእግዚአብሔር፣ ስለዚህ አቃትም ቤተክርስቲያኗን አየሽ። ስለዚህ የሚጀምረው ቤተክርስቲያን ማናት ከሚለው ነው የሚጀምረው ማለት ነው። አሁን እኔ አንቺን በሆን የምጀምረው ስለ ቅዱስ ቁርባን ከማውራቴ በፊት ቤተክርስቲያን ግን ማናት? ቤተክርስቲያን ለእኛ ምንድናችን ነው? ቤተክርስቲያን ቤተ መቅደስ ስልም ምን ማድረጊያችን ነው? ምን የምናደርግበት ነው? አምልኮ የምንፈጽምበት ነው። ከእግዚአብሔር ጋር የምንገናኝበት ነው። ቅዱሱ ስፍራ ነው። ሚስጥራትን ደግሞ የምንፈጽምበት ነው። ከሚስጥራቱ አንዱ ምንድን ነው? ክርስትና፣ ልጅነት። ቀጥሎስ በቅብአ ሜሮን ቅዱሱ መንፈስ የምንታተምበት፣ ሰርጋችንን ቅዱስ ተክሊል የምናደርግበት አይደል? ቅዱስ ጋብቻ። ሞታችን ካለ ደግሞ ከስንሞት ደግሞ በጸሎት ተደርጎልን በዝማሬና በጸሎት የምንሸኝበት፣ በሕይወት ሳለን ደግሞ የክርስቶስን ክቡር ስጋና ክቡር ደም የምንበላበት የምንጠጣበት ቅዱሱ መቅደሳችን የእግዚአብሔር ማደሪያ፣ ዓይኖቹ ሁሌም ከዛች ቤት የማይነቀሉ የሚያዩት ሁሉም ሰዎች እየተሰበሰቡ አምልኮ የሚፈጽሙበት፣ ኃጢአታቸውን የሚናዘዙበት፣ የሚያለቅሱበት፣ ከአምላካቸው ጋር የሚገናኙበት፣ መንፈስ ቅዱስ ያለበት የፍቅር ቦታ ይላታል መጽሐፍ ቅዱስ። መልካሚቷ ደጅ ይላታል። ክርስቶስ ደግሞ የአባቴ ቤት ይላታል። ስለዚህ መጀመሪያ ከቤተክርስቲያን ነው የሚጀምረው እህት ዓለም። ስለዚህ ቅዱስ ቁርባን ስንል የጌታ አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ጥቅስ የጻፍሽ ከሆነ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ምን ይላል? ሲበሉም ይላል ጌታ እንጀራን አንስቶ ይላል። Okay፣ ህብስት ቂጣ በእኛ ሲተረጎም ነው እንጀራ የተባለው እንጂ በእስራኤላውያን ልማድ ቂጣ ነው ወይም ህብስት ይሉታል። ያንን ቂጣ አነሳና ጌታ ይላል ምን አለ? ይህ እንካችሁ ብሉ አለና ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሎ ምኑን ሰጣቸው ይላል? ያንን ቂጣውን ሰጣቸው ባርኮ። ይሄ ምንድን ነው አለ? ስጋዬ ነው። በጣም የገረመኝና የሳኩት በአንዳንድ ሙስሊም ወንድሞ ወገኖቻችን ስጋው ሲባል ይሄ flesh ሰውነትን ቁርጥ ቡጭቅ ምናምን አድርገው ተረድተውት ሲሳለቁ ሰምቼ ከእነሱ እጥፍ ነው የምስቅባቸው የነበረው። ምክንያቱም በቃ አለማንበብ፣ አለመጠየቅ፣ አለማወቅ በጣም እኮ እኔ አለማወቅ ለካ በጣም ደፋር ያደርጋል የሚባለው እንደዛ ነው። ሰው እንዴት ሳያነብ ሳያውቅ ይስቃል ዝም ብሎ? አለማወቅ በጣም ጥቂት ትንሽዬ የሆነች እውቀት እንዳላቸው እኮ ነው የሚያሳየው። አለማወቅ፣ አለመማር ደፋር ያደርጋል የሚባለው ይሄ ነው። ያወቀ ሰው ይመረምራል። የግድ ክርስቲያን መሆን አይጠበቅባቸውም። ግን ክርስቲያኖች ይህን ሲያደርጉ ምን ማለት ነው የሚለውን አይጠይቁም። ብቻ መሳቅ፣ ከዛ ልጆችን ማታለል፣ መሸወድ ምናምን። ስለዚህ ቅዱስ ቁርባን ጌታ ይህንን ቂጣ አነሳና ምን አለ? ባረከ፣ ቆረሰም፣ እንዲህ አላቸው፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው ብሉ። ከዛ ደግሞ ጽዋን አነሳ ይላል። ጽዋንም አነሳና እንካችሁ ጠጡ፣ ይህ ስለ ኃጢአት ስርየት ለእያንዳንዳችሁ የሚፈሰው ደሜ ነው አላቸው ይላል። ሲበሉም ስጋው ነው ብሎ በሉ፣ ሲጠጡም ደሙ ነው ብሎ ጠጡ። Okay፣ ቂጣውንና ጽዋውን፣ ቂጣውን ስጋዬ ብሎ ጠራው፣ ጽዋውን ደግሞ ደሜ ብሎ ጠራው።
በዚህ በቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ላይ፣ okay፣ ወደ ዮሐንስ ወንጌል ምዕራፍ 6 ልመለስ። ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ይህን ተናገረ። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። በደንብ ስሚ። ከሰማይ የወረድኩ የምበላ እንጀራ እኔ ነኝ አለ። የሕይወት እንጀራ፣ ክርስቶስ የሕይወት እንጀራ ይባላል። አሁን የምንበላው እንጀራ ይሄ ቤታችን የምንበላው እንጀራ የስጋ እንጀራ ነው። ለስጋ ግዝፈት እንዲያው ለስጋ ነው የሚጠቅመው። ክርስቶስ ግን የነፍስ ምግብ ነው፣ የነፍስ መጠጥ ነው። የምንበላው የምንጠጣው ነው። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። አይሁድም የዚህን ጊዜ በጣም ተናደዱ። እንዴት እንዴት ከሰማይ ወርጃለሁ ይላል እንዴ ምናምን እያሉ ተበሳጩ። ከዛ ምን አለ?
እኔን ጨምሮ።
ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። አሁንም በቃ ተከራከሩ። እንዴት ልክ አሁን ሙስሊሞቹ እንደሚያስቡት ስጋውን እንዴት ነው ቆርሶ የሚሰጠን? እንዴት ነው ደሙን አፍሶ የሚሰጠን? ይህ ሰው ምን እያለ ነው አሉ። ጌታ አይ አልገባችሁም በቃ ልቶ አላለም። በደንብ ጥብቅ አድርጎ ናቸው መሰለሽ። እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁና ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ፣ እርሱም በእኔ ይኖራል አለ ጌታ። Okay። ከዛስ ቆሮንቶስ ላይ ስትመጪ አንደኛ ቆሮንቶስ ምዕራፍ 11 ላይ 10 እና 11 ላይ ቅዱስ 11 ላይ ቅዱስ ጳውሎስ ስለ ጌታ እራት የነገረን በጣም በጣም አሪፍ ማብራሪያ አለ። እዛ ላይ ገብተሽ ያን የጌታ እራት ይለዋል በመጽሐፍ ቅዱስ ቅዱስ ቁርባን ቁርባን ይለዋል፣ የጌታ እራት ይለዋል። ምክንያቱም በመጨረሻው ሐሙስ ዕለት ከሐዋርያቱ ጋር የመጨረሻው እራት የበላበት ቀን ነው፣ ከመሰቀሉ በፊት ማለት ነው። ምን አለ? የምንባርከው ይህ እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? የምንቆርሰውስ የምንባርከው ሲስ የበረከት ጽዋ ከጌታ ደም ጋር ህብረት ያለው አይደለምን ይላል። አያሹ ምን ያቀርባሉ? ቂጣ ያቀርባሉ፣ ጽዋ ያቀርባሉ። ከዛ ይባርኩታል። ጌታ ሆይ እውነተኛ ደም አርገው፣ እውነተኛ ስጋ አርገው ይሉታል። የ physical ለውጥ የለም። ካቶሊኮቹ የ physical ማለት በቃ ደሙ ወይም ወይኑ ወደ ደም ይለወጣል ብለው ያምናሉ። ቂጣው ደግሞ ቂጣነቱን ትቶ ወደ ስጋነት ይለውጣል ብለው ያምናሉ ካቶሊኮች። እኛ ግን እንደዛ አናምንም። እኛ ምን እንላለን? ቂጣው ቂጣነቱ እንዳለ ሆኖ ግንስ ግን ረቂቅ በሆነ በመለኮት ጥበብ ረቂቅ በሆነ በመለኮት ስራ እውነተኛ ስጋው ይሆናል። ልክ ጌታ ይሰጣቸው ስጋዬ ነው ብሎ ሰጣቸው። የሚያዩት እኮ ቂጣውን ነው ባይናቸው። ስጋዬ ነው ብሎ ሰጣቸው። ስጋ ነው ተቀበሉ። ደሜ ነው ብሎ ሰጣቸው። ደሜ ነው ደም ነው ብሎ ጠጡ። ስለዚህ ምን አለ? ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ይህስ የምናቀርበው እንጀራ ወይም ቂጣው ማለት ነው ህብስቱ ከክርስቶስ ስጋ ጋር ህብረት ያለው አይደለምን አለ። ዛሬም በቤተክርስቲያናችን ዕለት ዕለት የሚፈተተው የክርስቶስ ክቡር ስጋ ክቡር ደም ከጌታ ስጋና ከጌታ ደም ጋር በዓርብ ዕለት በፈሰሰው በቀራንዮ በፈሰሰው ከደሙ ጋር ህብረት አለው፣ ከስጋው ጋር ህብረት አለው። በጣም በአጭሩ ነው የመለስኩልሽ። እንዲሁም ረዝሞ ሊሆን ይችላል፣ ግን አጭሩ ያልኩሽ ትምህርቱ ሰፊ ነው። እቺ ብቻ አይደለች እና እንደ መነሻ ሀሳብ እንዲሆንሽ ነው። ምክሬን ያዢ፣ ቁጭ ብለሽ ተማሪ፣ ቁጭ ብለሽ በደንብ ጊዜ ወስደሽ ተማሪ። መጀመሪያ አንቺ በርቺ፣ አንቺ ጠንክሪ፣ ከዛ አንቺ መልስ ትሆኛለሽ። Okay so ይሄን አድርጊ። ሁለተኛ ጥያቄሽን ልስማ።
እሺ መምህር፣ ዲያቆንን ቃልት ያሰማልን፣ በእውነት በቤቱ በበረቱ ያቆይልን። እሺ፣ የእነሱ ጥያቄ የሆነብኝ አሁን ለምሳሌ እነሱ የነቢያት ምናምን ብሎ ነው እንትን የሚናገሩት ማለት ነው። እነሱ ጋር ነቢያት አለው ወይ? ስለ ሙሴ ይናገራሉ ስለምናምን እና ለስም አጠራሩ ክብር ምስጋና ይግባውና ሙሐመድ ክርስቶስ ወደዚች ምድር ከመጣ በኋላ ነው የመጣው አይደል? እንደ ሃይማኖታቸውም ትናንትና ነው። ግን የነቢያት ትምህርት ብሎ እንዴት ተወሰደ? እንዴት ሊባል ቻለ? እስቲ አንደኛው ይሄን ይመለስና ሌላውን እቀጥላለሁ።
እሺ ቢኒ መልስልሽ። ቢኒ የጥያቄዋን ሰምተዋል? ቤቲ mute አድርጊ። እሺ ቢኒ ይቀጥል።
እሺ መምህር ወለተ ሚካኤል፣ እሺ ምናልባት የቅድሙም ጥያቄ እኔ ትንሽ አልገባኝም። ምንድን ነው እንዴት ይሆናል የሚለው ነገር በመጀመሪያ እንዴት ተብሎ አይጠየቅም። ምን ማለት አብራርተው ከጠየቁሽ አብራርተሽ ብትጠይቂ መልካም ነበር። እንዴት ብሎ ምን ማለት ነው? እንዴት ማለት እንዴት ይሆናል የሚባል ነገር ለእግዚአብሔር የሚሳነው ነገር የለም። ለጌታ ይሆናል፣ በገባልን ቃል ኪዳን መሰረት ይሆናል። የሚሆን ነገር አለ። እንዴት ብሎ የሚል ሰው ካለ መጥቶ መከራከር ይችላል። እና ለአምላክ ለእግዚአብሔር እንዴት ብሎ አንድ ሰው ከጠቀሰ የእሱ አምላክ ሁሉን ቻይ አይደለም ማለት ነው። የእኛ አምላክ ደግሞ ሁሉን ቻይ ስለሆነ እንዴት የሚባል ነገር አይገባም። እነሱ ጋር እንዴት የሚባል ነገር ብዙ ስላለ ሚስት የሌለው ሲሆን እንዴት ልጅ ይኖረዋል ተብሎ ይነገርለታል። የሚሳነው ነገር ስላለ በእነሱ እያሰቡ ይሆናል የጠየቁሽ እንጂ መምህር በደንብ አድርገው መልሰውልሻል። ስለዚህ ስለ ስጋና ደሙ ወይም ስለ ሚስጥረ ቁርባን፣ ሚስጥረ ስጋዌ ማለት ነው፣ ስለሱ ኢየሱስ ክርስቶስ ራሱ በሰጠን ቃል ኪዳን መሰረት ነው። እንዴት ነው የሚቀየረው የሚለውን እኛ እዛ ላይ ገብተን አንፈላሰፍም። ረቂቅ በሆነ ራሱ እግዚአብሔር በሚያውቀው መልኩ ይቀየራል። ስንወስደው ግን እኛ ህብስቱን ነው የምንወስደው። ጽዋውንም አንስቶ ሲሰጠን ወይኑን እንጠጣለን። እግዚአብሔር ግን በማይመረመር መልኩ እሱ ራሱ ሕይወትን እንዲሰጠን ያደርጋል ማለት ነው። መጽሐፍ ቅዱስ ሕይወትን ይሰጣል ስለሚል ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ስለተናገረ ያ ስጋና ደም ደግሞ ሕይወት የሚሰጥ ነው። ዮሐንስ ወንጌል ምዕራፍ 6 ላይ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሎ ስለተናገረ ያን ካልበላን በራሳችን ሕይወት የለንም። ስለዚህ ሕያው የሚያደርገን የክርስቶስ ስጋና ደም ነው። ይሄ ደግሞ ሰፊ ትምህርት ነው። በደንብ ተማሪ፣ መምህርን ተከታተይና በውስጥ በደንብ መማር አለብሽ። ከሚስጥራት ቤተክርስቲያን አንዱ ሚስጥረ ስጋዌ ስለሆነ በደንብ መማር አለብሽ ማለት ነው። እና እንዳለሽም ደግሞ መልስ ለመስጠት ከመሄዳችን በፊት መማር አለብን ነው። ሁለተኛ የጠየቅሽው ጥያቄ እንግዲህ ይሄ መልስ ያስፈልገዋል ብዬ አላስብም። ነቢያት እኛ ጋር አለ ብለው ይናገራሉ። ማንም መናገር ይችላል። ነቢይ ደምሳሽ የሚባለው ነቢያትን ሁሉ ጠቅሶ ሁሉም ነቢያት የኔ እምነት ተከታይ ናቸው እንዳለው ልክ እንደዛ መሐመድም እንደዛ ክሌም አድርጓል። ማለት ተናግሮ ዝም ብሎ ተናግሮ ሊሆን ይችላል። ማስረጃ ግን የላቸውም። የነቢያት መጽሐፍ የላቸውም። የነቢያት አስተምሮ የላቸውም። ነቢያትን ስም የማጥፋት ነገር ነው መሐመድ የሰራው ማለት ነው። በሰባተኛው መቶ ክፍለ ዘመን ተነሳ። ከሱ በፊት ከ2000 እና 3000 ዓመት በፊት ያሉትን ነቢያት ላይ ስማቸውን አጠፋ ማለት ነው። በሌሉበት አዋላቸው፣ ባልኖሩበት። ለምሳሌ ከአንቺ ምናልባት አያድግብሽና ያው ሰው ሁሉ ሟች ነው፣ ሁላችንም ሟች ነን። እንደው ከተወሰነ ዓመት በኋላ እንደው ከ200 ከ300 ዓመት በኋላ ወለተ ሚካኤል የምትባል ልጅ ብትኖር አንድ ሰው ተነስቶ ወለተ ሚካኤል እኮ እንደዚህ እንደዚህ ነች የነበረችው አሜሪካ ነች፣ አሜሪካዊ ነች፣ ደግሞ ጠፈር ላይ ሞታ ነበር ምናምን ብሎ የሌለ ነገር በአንቺ ስም ቢያርግ ቢናገር ይሄ ነገር ተቀባይነት ሊኖረው አይችልም። በተለይ በአንቺ ዘመዶች አካባቢ አንቺን የሚያውቁ ሰዎች እንዴት እንደዚህ ይላል ነው የሚሉት። Okay፣ እንደዛ ካለ ደግሞ ማስረጃ ሊያመጣ ይችላል፣ ማምጣት አለበት ግዴታ ማለት ነው። እና ቁርአንም እንደዛ ነው የሚያደርገው እህቴ። ቁርአን መሐመድ መጣ፣ ሙሴ ሙስሊም ነው አለ፣ ሙሴ የአላህ ነብይ ነው አለ። ግን ሙሴ እግዚአብሔርን እንጂ አላህ የሚባል አምላክ አያውቅም። ዘጸአት 3:14 ላይ ሙሴ የላከው እግዚአብሔር ሙሴ እንዲያምኑኝ የላከህ ማን ነው ብሎ ሰዎች በሚጠይቁኝ ጊዜ ማን ልበላቸው፣ ስምህን ማን ልበላቸው ብሎ ሲለው ሄደህ ያህዌ ልኮኛል፣ ያለና የነበረ የሚኖር አምላክ ልኮኛል፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ልኮኛል ብለህ ንገራቸው ነው ያለው። አላህ የሚባል ነገር አይታወቅም ከመሐመድ በፊት። ስለዚህ ማንም ሰው ተነስቶ የራሱን ታሪክ መጻፍ ይችላል። የተጻፈ ታሪክ ግን ሁሉ ሁሉ እውነት አይደለም። መረጋገጫ ማስረጃ ያስፈልገዋል። ዘንድሮም የሚጻፉ ታሪኮች አሉ ተነስተው ግን ምንም ማስረጃ የላቸውም። አንድ ሰሞን ላይ ይንጫጩና ይቀራሉ ማለት ነውና እስልምናም ልክ እንደዛ ነው። ያለምንም ማስረጃ ተነስቶ ሙሴ እንደዚህ ነው፣ ነቢያት እንደዚህ ናቸው ይላል። የነቢያት አስተምሮታቸው እንኳን የለውም። በጥቂቱ ቁርአን ላይ ከተቀመጡት በስተቀር ምን ነበር የሚያመልኩት? እንግዲህ ብዙ ዓመት የኖሩ ነቢያት ምንድን ነው መጽሐፋቸው? የትኛው ነው አስተምሮታቸው? ትውልዳቸው የት ነበር? አጠቃላይ ዝርዝር ነገር የለም። ወደ እኛ ስትመጪ ግን የነቢያት መጽሐፍም እጃችን አለ። የሙሴ መጽሐፍ እጃችን ላይ አለ። ስለ ኢሳያስ ብትጠይቂ የኢሳያስ መጽሐፍ አለ፣ የኢያሱ መጽሐፍ አሉ፣ የነገስታት መጽሐፍ አሉ፣ የዳዊት መዝሙር አለ፣ የሰለሞን መጽሐፍ አለ። ራሳቸው ነቢያቶች እነዚህ ነቢያቶች በጠቅላላ ባስተላለፉልን መጽሐፍ ላይ አላህ የሚባል አምላክ የለም። አላህ የሚባል አምላክም አላመለኩም። እነሱ ሲያመልኩ የነበሩት ያህዌን ወይ እግዚአብሔርን ነው። ስለዚህ ዝም ብሎ claim ማድረግ ይቻላል እንጂ መልስ ምንድነው ማስረጃ የሌለው ባዶ ጩኸት ነው ማለት ነው። ምንም ማስረጃ የሌለው ባዶ ጩኸት።
እሺ ሬኒ ቃሌት ያሰማልን። በጣም አመሰግናለሁ። ማለት ሌላ የምጠይቀው ጥያቄ ሁላ በዚህ ተመልሶልኛል ብዬ አስባለሁኝ እና እንጃ ተኩላዎች እንዳይወስዱብን ወገኖቻችን እናድር ተኩላ የሚባል ነገር እናንተ ጋርም አለ እንደብዬ ውስጥ ስቄ ዝም ያልኩበት ነው። ለሁሉም ተመልሶልኛል ብዬ አስባለሁኝ። ሌላ ጥያቄው ግን በእናንተ ፊት ስለሚከብደኝ ስለነሱ ነው። ለአንድ ቤት የሁላ ስለሚከብደኝ በውስጥ መስመር ሴት ልጅን ብጠይቅ ይሻለኛል። አንድ ጥቅስ ሰጥቼ አንድ ወንድማችን በቃ መጽሐፍ ቅዱሳችሁ ተቀይሯል ሁላ ብሎኝ ነበረ እና እግዚአብሔር ራሱ አይደለም ሰው የሆነው፣ እንደውም በሐዲስም ሆነ በብሉይ ኪዳን የለም፣ አምላክም ደግሞ እኔ አምላክ ነኝ ብሎ አልተናገረም ስል በሐዲስ ኪዳን ላይ በብሉይ ኪዳን ላይ ያለው ስሰጠው አነበብኩለት። ከዛም በኋላ እንዲህ የሚላለ እንዴ? አዎ። ከዛ ከስልክ application ምናምን ፈለገና እኔ ከስልክ application ሳይሆን መጽሐፍ ቅዱስ ላይ ነው ከ81 ነው ብዬ ስነግረው በቃ መጽሐፋችሁ ተቀይሯል፣ ጭራሽ ያቀይራችሁ ነው የመጣችሁት ምናምን ብሎ ተናግሮ ነበረና ብቻ በጣም አመሰግናለሁ።
አዎ ምን መሰለሽ እህት አለም፣ እኔ ቅድም ያልኩትን ነው አሁንም ደግሜ የምናገረው። ቢንዬ ቃለ ሕይወት ያሰማልን። እግራችሁና ልባችሁን ሰብስባችሁ ተማሩ። በጣም ብዙ መምህራን እያስተማሩ እናንተ ግን የላችሁም። በደንብ ተማሩ። ሙስሊም ወገኖቻችን በውስጥ የሚጠይቋችሁ ጥያቄ ለማመን እናንተ ላይ የሆነች ነገር ለመፍጠር ነው። ቅድም እንዳልኩት ክርስቲያኖች በምንረዳው፣ ክርስቲያኖች በምናነበው፣ ክርስቲያኖች በምናየው ልክ አይደለም መጽሐፍ ቅዱስ እነሱ የሚያዩት። እነሱ በቁርአኑ ልክ ነው መጽሐፍ ቅዱስን የሚያዩት እና ደግሞ የተነገራቸውን ይዘው። ስለዚህ አሁን የመጣችሁ ብልጥነት ምንድን ነው? በውስጥ እናንተ እህቶቻችንን ማናገር፣ የሆነች ጥያቄ ነገር መላክ፣ የሆነች ነገር ጫር ማድረግ እናንተ ላይ። እናንተ ደግሞ እኔ የዋህነት አይደለሁም፣ ይቅርታ አድርጉልኝና ይሄ የዋህነት አይደለም። እኔ ቃሉን ደግሞ አለው መጃጃል ነው። ብልህ ሁኑ፣ አስተዋይ ሁኑ። በጣም የሚያስቁ ጥያቄዎች አያለው screenshot የተደረገ ስለማይ ማለት ይልኩልኛል። እና ለሁሉም የምመለስላቸው ምንድን ነው፣ አትጃጃሉ፣ ትክክል አይደለም። እውነት እነዚህ ወንድሞች የእስልምና ወገኖቻችን ማወቅ ከፈለጉ እኔ አለው፣ ቢኒ አለ፣ ዮሐድ አለ፣ ሌሎችም አሉ። ለምን ለእነሱ አይልኩ? እንዴት ይሄን አጠረጥሩም እናንተ? ደግሜ የምናገረው እንድታስተውሉት ነው። አሁንም ምክንያቱም በጣም እየረሳችሁ ስለሆነ እንዴት ነው የማታስተውሉት እንዴ? ሲልክላችሁ እኔን አትጠይቀኝ መምህራን ጠይቅ በሏቸው እስቲ። እና ጊዜያችሁን እባካችሁ ተማሩበት። ቁጭ ብላችሁ ተማሩበት። ስክን ብላችሁ ተማሩበት። በቃ ጻፉ። አሁን ዲያቆን አማን ያስተምራል፣ የሚገርም ትምህርት ያስተምራል። መኃልየ መኃልይ ላይ የሚገርም ትምህርት ሙስሊሞቹ እንደዛ በቃ ሳይገባቸው እንደፈለጉ የሚያሹበትን መጽሐፍ መኃልየ መኃልይ ዘሰሎሞንን ሙሉን ክፍል አስተማረ። ይሄኔ እዚህ ውስጥ ያልተማረ ሰው ይኖራል። ምን ሲያደርግ እዛም እዚህም ሲዞር ማለት ነው። በኋላ ግን ይመጣና ጥያቄ የፈጠረብኝ ይላል። ሲያስተምሩ የላችሁ። የሚያስተምሩት እኮ እናንተ ጥያቄ እንዳይፈጥርባችሁ መልስ እንድሰጡ ነው። ትምህርቱ ላይ ግን የላችሁ። ስለዚህ እኔ እንትን ሆነ ሰነፎች እየሆናችሁ ነው። በዛ ላይ ደግሞ በጣም ይቅርታ መናገር ስለፈለግ ነው። በቃ የሆነ attention ትወዳላችሁ። በቃ የሆነ ሰው ወይ የሆነ ነገር ካለ በተለይ ከወንድ ከሆነ በቃ እኔ ልባችሁ ምን እንደሆነ አላውቅም፣ ግን አይጠቅማችሁም እህቶቼ፣ እውነቴን ነው። የዘላለም ህይወታችሁ ላይ አትቀልዱ፣ አትቀልዱ። ቤተክርስቲያን እናንተ ብትወጡ የሚጎልባት ነገር የለም። እናንተ ግን ይጎልባችኋል። ያሬድ ቢወጣ ቤተክርስቲያን አይጎልባትም። ሺህ እልፍ ያሬዶች አሉት እግዚአብሔር፣ እኔ ግን ይጎልብኛል። ስለዚህ ጠይቁ፣ አስተውሉ፣ በጣም ጠይቁ። በጣም ለምንድን ነው የቀረበኝ? ለምን መምህራኑን ሂድ መምህራኑን ጠይቅ፣ ሂድ ያሬድን ጠይቅ፣ ሂድ ዮሐድን ጠይቅ በሏቸው። ከዚህ በኋላ እና እኛ ቤት ሲከፈት ናና ጠይቅ በሏቸው። ከዛ በኋላ ታዩታላችሁ መልሷቸውን። እና እንደዛ አድርጉ እና ተማሩ። መጽሐፍት አሉ። እኔ የእህቶቼ ጠባቂ ነኝ። ቢኒ እንቅልፋት እንደዚህ ቁጭ ያለው እኔ ጋር ሌሊት ነው። Almost 8 ሰዓት ከሌሊቱ ሊሆን ነው። ቁጭ ያልነው ለምንድን ነው? Follower ፍለጋ አይደለም፣ gift ፍለጋም አይደለም። ቁጭ ያልነው እናንተን ለመጠበቅ ነው።
እናግዝ በሚል ነው። Okay፣ የእህቶቻችን ጠባቂ ወንድሞቻችን ጠባቂ ስለሆነ እንጂ ዝም ብሎ ዘግቶ መሄድ ይችላል። የአሜሪካ ነው የምኖረው፣ ተኝቼ በቃ አሪፍ ለራሴ ጉዳይ መሄድ ይችላሉ። እና እባካችሁ አስተውሉ፣ አስተውሉ። ነገ እናት ናችሁ። ነገ ልጆቻችሁን ታሳድጋላችሁ። ሞኝ እናት አታስፈልግም። ጅላጅል እናት አታስፈልግም። ጅላጅል ሚስት አታስፈልግም። ብልህ የሆነች ሴት፣ ብልህ አስተዋይ የሆነች ሴት ነው መሆን ያለባችሁ። እና ተጠቀሙበት፣ እድሜያችሁና ጊዜያችሁን፣ የተሰጣችሁንም የተፈጥሮ ጸጋ ተጠቀሙበት። ያለበዚያ ውርደት ነው የሚሆነው ህይወታችሁ። እና እንደዛ አርጉ፣ ተማሩ፣ እናግዛችኋለን ደግሞ እኛ። እግዚአብሔር ይርዳን።
እሺ መምህር፣ ታዛዥ ነኝ ባሉትን ሁሉ ለመፈጸም እማምላክ ትርዳኝ። ማለት ያው እኔም ትንሽ ስራም busy፣ ሌላም ደግሞ ቴሌግራም አግሎ ስላለኝ ባለችን ሰዓት ትንሽ ወይ እነ ቢኒ ስለነሱ የሚያወራበት ከሆነ ትንሽ ትከታተልና ሰዓት ሲደርስ ደግሞ ወደዛ እሮጣለሁኝና ማታ ማታ ደግሞ ከ3 ሰዓት በኋላ ምናምን ሲሆን ይከታተላለሁኝ ማለት ነው። እስከ 3 ሰዓት ደግሞ ጥርት አግሎ ስላለኝ ማለት ነው እከታተላለሁ።
መልካም፣ ችግር የለውም።
ደስ ብሎኝ ነው የምሰማው። ግን እኔ ስለ ምንፍቅና ህይወትና ስለ ሙስልና ህይወት ብዙም እንደውም አንድ ነው፣ አንድ እግዚአብሔር ነው ብዬ ነበር ከዚህ በፊት የማውቀው። ችግር ወይም ጥያቄ ከሆነብኝ ወደ ዲያቆናት መምህራን እጄ ነው ስለ ራሴ ሃይማኖት ነው እንጂ የሚጠይቀው ስለ እነሱ ምንም ነገር የማውቀው ነገር የለም። አሁንም ከእናንተ ነው የተማርኩትና በቤተሰቦቼ እናትና አባቴ ብቻ ናቸው።
ጥሩ፣ ችግር የለውም። ቴሌግራምሽን አስቀምጭልንና ቴሌግራማችሁን አስቀምጡልኝና አዲስ የከፈትኩት የቴሌግራም group አለ፣ እዛ ውስጥ ከታችኋለሁ። ሁሉንም ሰው ስለማላስገባ መጽሐፍት ያሉበት አለ። ብዙ መጽሐፍት ልትማሩበት የነገረ ስላሴን ሁሉንም የያዘ መጽሐፍት ማለት ነው። ቴሌግራም group create አድርጌያለሁ እና ቴሌግራማችሁን አስቀምጡልኝ በውስጥና ወደዛ ከታችኋለሁ ማለት ነው። እና ታነባላችሁ።
እሺ እንደውም በጣም
ቁጭ ብላችሁ በማንበብ ጊዜያችሁን በማወቅ ጊዜያችሁን አሳልፉ። በርችልን እህታችን፣ አትውጭ፣ እዚሁ ሁኚና ሌሎቹ ደግሞ ከሌሎቹ ደግሞ የምትማሪውን ትሰሚያለሽ። ቶሎ ቶሎ ሀሳብ ስጪና
እሺ እማራለሁ። እንትን ስልኬን አስቀምጣለሁኝ። ያው ቤተሰቦቼም ምንፍቅና ህይወት ውስጥ ካሉ አንድ ነፍስ እንኳን መዳን ትልቅ ነገር ነውና እናቴ አባቴ ሳይሆን እህቶቼ ምናምን ማለት ነውና በጣም ፈልጋለሁ እንደዚህ የሚያነብ ነገር ካለ።
መልካም፣ እሺ፣ እዚሁ ሁኚና ሌሎቹን እንጠቀበልና እኔ ያወጣለሁ ማለት ነው። ትንሽ ቆይቼ ማን የቀደመው? ዘውዱ ነው ወይስ አርሴማ ወይስ አዩቲ ወይስ ቤቲ?
አዩቲ ትጠይቅ። ቤቲና አዩቲ ተመሳሳይ ሰዓት ነው የገቡት፣ ግን አዩቲ ትቅደምሽ።
ነው እንዴ? እሺ አዩቲ ሰላም።
ሰላም፣ እንዴት ነው?
ድምፅሽ አይሰማም።
ድምፄ አይሰማም?
አዎ፣ የሆነ ድምፅ አለ።
አሁንስ? አሁን አይሰማም?
እሺ፣ ቀጥይ፣ ችግር የለውም። ሰላም፣ እንዴት ነሽ?
ሰላም ነኝ። ጥያቄ ያው እኔ ሙስሊም ነኝ።
እሺ፣ እየጠበኩ ነው፣ የሰማው ነው።
ክርስቲያኖች እሺ፣ ክርስቲያኖች እስከ ያስተጋባ ነው።
ውጪና ተመለሺ ውዴ፣ ውጪና ከዛን ነይ ተመልሰሽ፣ ወይ አስተካኪው ስልክሽን። እሺ ቤቲ ቀጥይ እስከዛ።
እሺ ሰላም፣ እንዴት አደራችሁ?
እግዚአብሔር ይመስገን። አንዴ እሺ ቤትዬ፣ ቢኒ የቴሌግራሙን እንትን ብልክል ማሳየት ትችላለህ እንዴ? ብዙ ሰው ልግባ እያለ ነው። ወይስ ቤቲ ላስገባሽ group ላይ ታሳያችኋለሽ? አሁን ከፍተሽ።
ላልከኝ መምህር?
እሺ።
ኧረ እኔ መምህር አይደለሁም ተው።
እሺ።
የቴሌግራም group ኡን ልላክላችሁ ላስገባችሁና ብዙ ሰው ልግባ እያለ ነው እና ታሳያችኋላችሁ ከፍታችሁ እንዲገቡ።
Yeah፣ ለእኔ ላክልኝ።
Okay፣ አሁን አስገባሻለሁ። Join invite ልክልሻለሁ። Join ታረጊና comment መጻፍ አትችሉም፣ ዘግቼዋለሁ። ምክንያቱም በጣም ከዚህ በፊት ብዙ group ኦች ከፍቼ ግማሹ ዩቲዩቡን ያስቀምጣል፣ ግማሹ እንዴት አደራችሁ ይባባላል፣ ግማሹ ብሶት ያወራል። እንደዛ አይሆንም እና comment section ኡን ዘግቼዋለሁ። መጽሐፍቶችን ብቻ ገብታችሁ እንድታነቡበት ነው። እንግሊዝኛም አማርኛም አለ።
መጽሐፍቶችን ገብታችሁ እንድታነቡ ብቻ ነው። ከዛ ጥያቄ ካላችሁ በውስጥ እንዲሁ ቴሌግራም ላይ መጠየቅ ትችላላችሁ። እሺ አዩቲ ቀጥይና ቤቴ ተሳያችኋለሽ።
እሺ፣ አሁን አሪፍ ነው። ትቀጥል።
ጥሩ ነው። አሁን ይሁን። አዎ።
ያው ስለ ስላሴ ብዙም ጠይቅ ያለው ግን አልገባኝም። ብዙ ክርስቲያኖች ስዕላት ማለት ነው፣ ስዕላት ገዝተው ይጸልያሉ፣ ያመልካሉ። እና እንዴት ነው ስዕላት እንዴት ነው ከገበያ ተገዝተው እንዴት ነው የሃይማኖት መገለጫ የሚሆኑት፣ የሃይማኖት መሰረት የሚሆኑት? እና ደግሞ መላእክቶችን ወይም እግዚአብሔራችሁን ማን አይቶት ነው በስዕል መልኩ የምታመልኩት ማለት ነው? ይሄንን ጥያቄ ብዙ ጥያቄ አለኝ በእርግጥ።
ጥሩ እሺ፣ mute አድርጊና አዳምጪን። እሺ ያው አንቺ በተረዳሽ ስለጠየቅሽ ችግር የለውም ይሁን። እግዚአብሔራችሁ ምናምን የሚለውን እንግዲህ ንግግሮችን እነሱን እያስተካከልኩ እመልሳለሁ። የአንቺ መረዳት ስለሆነ ይሁን። Okay, so ቅድም ብዙ ሰዓት ወስደን ተናግረን ነበረ እና አሮ ነው አልሰማሽ ከሆነ አላቅም። በአጭሩ ልናገር። Okay ቅድም ግን ተናግረን ነበረ እና አሁን ልድገመው። እኛ ቅዱሳት ስዕላት እግዚአብሔር
ያሬድዬ አንዴ በጣም ይቅርታ አድርግልኝና ለምን record አያደርጉ አንተ እንደዚህ ስትናገር?
እንግዲህ እሱ እኔ ምን አውቃለሁ።
ችግር ቀጥል። የተቀዳ እኔ ቤት አለ አይደለ? እነሱ ችግር የለውም። እኔ ቤት አለ እኮ ማየት ይችላሉ። ቀጥል አንተ ሀሳብ።
እሺ መልካም ጥሩ። ሰው ቅዱሳት ስዕላት ከቤተክርስቲያን ካሉ ከቤተክርስቲያን ነዋየ ቅድሳት መሸጫ ይባላል። በነገራችን ላይ እሺ የታለም ነዋየ ቅድሳት። አሁን ችግሩ ምንድን ነው? ሙስሊም ነሽ ስለ ቤተክርስቲያን አታቂም። ሙስሊም ነሽ ቤተክርስቲያን ያለው ነገር ስለማታቂ ነው። እና በዛ መልኩ በደንብ ተረጁ። ለካ አለማወቄ ነው እንጂ ይሄን ነው የሚያደርጉት እንድትይ ነው የምነግርሽ ያለሁት። መሸጫው ነዋየ ቅድሳት መሸጫ ይባላል። ሱቅ ያልሽው ማለት ነው። እኛ ሱቅ አንለውም፣ ነዋየ ቅድሳት መሸጫ ነው የምንለው። ነዋየ ቅድሳት መሸጫ ማለት ነው የቤተ ክርስቲያኑ መገልገያ የሆኑ ቤተክርስቲያን ለልጆቿ መጽሐፍ ቅዱስን መሸጥ። ለምሳሌ አንቺ ቁርአን ከገበያ ላይ ነው የምገዢው አይደል? ከገበያ ላይ ገዝተሽ ግን ቅዱስ ቁርአን ነው ቁርአን ነው ትቀበያለሽ። ከገበያ ላይ ነው የምትሸጪው የምትገዢው። እንዴት ከገበያ ላይ ገዝተሽ ቁርአን ይባላል አላልንሽም። Same standard ነው ወደ እናንተ የሚመጣው ማለት ነው። ስለዚህ እኛም ከነዋየ ቅድሳት መሸጫ እዛው ቤተክርስቲያን ዙሪያ ካሉትም ሰዎች ምን እናደርጋለን? እነዚህን ቅዱሳት ስዕላት እንገዛለን። ከነዋየ ቅድሳት መሸጫ ያሉት ከቤተክርስቲያኗ ስለሆነ በእጅ የተሳሉ የቤተክርስቲያኗን የመጽሐፍ ቅዱስን ታሪክ የያዙ ጸሎት የተደረሰባቸው ስለሆኑ እኛ እናምናለን። ይኸውልሽ የእኛ እግዚአብሔር የሚሳነው የለም። እኛ ክርስቲያኖች የምናመልከው እግዚአብሔር ከሁላችን ጋር አለ። በሐዋርያት ስራ ላይ በቅዱስ ጳውሎስ ጨርቅ ላይ አድሮ እግዚአብሔር በቅዱስ ጳውሎስ ጨርቅ አጋንንት ይወጣ ነበር። በቅዱስ ጳውሎስ ጨርቅ ድንቅ ስራ የሰራ እግዚአብሔር ዛሬም ከኛ ጋራ ነው። አሁን ምንድነው መሰለሽ አዩትዬ፣ እናንተ አላህን በምታውቁት በምትረዱት መልክ ነው እግዚአብሔርን ለመረዳት የምትሞክሩት። አይገናኙ። እግዚአብሔር በእኛ ውስጥም ያለ ነው ብዬሻለሁ፣ በቤታችንም ውስጥ ያለ ነው፣ በሁሉ ያለ ነው። በእነዚህ በቅዱሳት ስዕላትም መንፈሰ እግዚአብሔር አለ ብለን እናምናለን። ይሄ እምነታችን ነው። ምክንያቱም እምነታችን እግዚአብሔርን ወደ እግዚአብሔር ታቀርበናለች፣ እግዚአብሔርም ከኛ ጋር ይቀርባል ብለን ስለምናምን። ስለዚህ እነዚህ ቅዱሳት ስዕላት ከመጽሐፍ ቅዱስ የወጡ ናቸው። የመጀመሪያ ከመጽሐፍ ቅዱስ ወጥተው መጽሐፍ ቅዱሱን የያዙ የመጽሐፍ ቅዱስን ታሪክ የያዙ ናቸው። ቅድም ለታች ስመልስ ሰምተሽኝ ከሆነ ይህ ቅዱስ መጽሐፍ ቅዱስ የተሰኘው መጽሐፉ በራሱ መጽሐፍ ነው፣ ወረቀት ነው፣ ባዶ ወረቀት ነው። ባዶ ወረቀቱ ላይ ግን ልክ ሲጻፍ ቃሉ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ተብሎ ሲጻፍ ይህ መጽሐፍ ስሙ ምን ተባለ? ቅዱስ መጽሐፍ ተባለ። ከሌሎቹ መጽሐፍ ተለየ። ለምን? ቃሉ ስላለበት። ከቃሉ የተነሳ ቅዱስ ይባላል። መንፈሰ እግዚአብሔር በዚህ መጽሐፍ ላይ አለ ብለን እናምናለን። እኛ ለምን እግዚአብሔር የሚሳነው የለም ብለን ስለምናምን፣ የሚያቅተው የለም ብለን ስለምናምን፣ ስለዚህ በእነዚህ በቅዱሳት ስዕላት ላይም እግዚአብሔር ክብሩን ኃይሉን ይገልጣል፣ መንፈሱ በእነዚህ በቅዱሳት ስዕላት ላይ አለ ብለን እናምናለን። በዛም የተነሳ እነዚህን ቅዱሳት ስዕላት ለጸሎት እንጠቀምባቸዋለን። እኛ እምነት አለን። እምነታችን የማናየውን እግዚአብሔር እንድናይ ያደርገናል። Okay፣ እነዚህ ስዕላት እግዚአብሔር ይሄ ነው እያልን አይደለም። በደንብ ተረጂ። በኦሪት ዘጸአት ምዕራፍ 25 ቁጥር 19 ላይ እግዚአብሔር ሙሴ ምን አለው? ታቦትን ስራ አለው፣ ወይም ለጽላቱ ማደሪያ ማስቀመጫ ታቦትን ስራ አለው። ታቦቱ ላይም እነዚህን ምስል አስቀምጣለሁ። ምን? የኪሩቤልን ምስል አስቀምጣለሁ። የሆነ ዝም የሚል ነገር አለ። ሶሊያና እንደ mute አድርጊልን። እሺ። ስለዚህ እነዚህን የኪሩቤልን ምስል፣ የኪሩቤልን መልክ ማለት ነው፣ ወይም ኪሩቤል ማለት መላእክት ማለት ነው። እነዚህም በታቦቱ ላይ ሳል ቅረጽ አለው እግዚአብሔር። ቅረጽ ማለት ሳል ማለት ነው። ምክንያቱም ከእንጨቱ ላይ ነው ሲቀርጸው የነበረው። ከዛ ምን አለው? ፊታቸውንም አለው ፊታቸውንም እንዲታያዩ አድርገው አለው። እንግዲህ ሙሴ ፊት ብሎ የሚረዳው የሰው ፊት ነው አይደለ? ስለዚህ ኪሩቤልን ፊታቸውን ሲያስቀምጥ ልክ የሰው ፊት አድርጎ አስቀምጣቸው ማለት ነው። ለምን? እርሱ የሚረዳው ፊት ያ ስለሆነ ማለት ነው። ለኪሩቤል ፊት የላቸውም፣ ረቂቃን ናቸው፣ መላእክት ናቸው። ግን ሙሴ በሚረዳው መልኩ አስቀመጠው ማለት ነው። እግዚአብሔር አድርጋለው፣ ሙሴ ደግሞ በሚረዳው በሚገባው መልኩ አስቀመጠው። ግን ኪሩቤል ይሄ ነው እያለ ነው አይደለም። እኛም ዛሬ ቅዱስ ገብርኤል፣ ቅዱስ ሚካኤል እያልን በቅዱሳት ስዕላት ስናስቀምጥ ይሄ ነው ሚካኤል እያልን አይደለም፣ አላልንም። ያ representation ነው የሚሳለው መጽሐፍ ቅዱስ ላይ ያለውን ታሪክ የያዘ። ስለ መልኩ አንጨነቅም እኛ፣ ምክንያቱም መልኩ ይሄ ነው ብለን አይደለም የምንስለው። ክርስቶስ ይሄ ነው አላልንም። ያው ብዙ ጊዜ ከእኛ እምነት ውጭ ያሉ ሰዎች ስለሚያዋሹብን ነው። አላልንም፣ እኛ ይሄ ነው አላልንም። ግን ምን እንላለን? በመጽሐፍ ቅዱስ ያለውን ታሪክ የያዘ ነው የቅዱስ ስዕል እንላለን። ይሄ ቅዱስ ስዕል representation ነው፣ የዚህን የሚያብራራ ነው እንላለን ማለት ነው። ምሳሌው ነው እንላለን ማለት ነው። እውነተኛ ሳይሆን ምሳሌው። በዚህ ላይ ደግሞ መንፈሰ እግዚአብሔር ያድራል። ስለዚህ ጸሎት ስናደርስ እኛ ደግሞ ክርስቲያኖች ጸሎት እናደርሳለን። ጸሎት ስናደርስ የምሳሌ የእመቤታችን ከሆነ ለእመቤታችን ለድንግል ማርያም የተሰጣት ክብርና ጸጋ አለ። የአምላክ እናት ናት፣ የፈጣሪ እናት ናት ብለን ስለምናምን ለእርሷ አክብሮት እንሰጣለን። እግዚአብሔር ስላከበረሽ እናከብርሻለን ብለን ጸጋ ይባላል። የጸጋ ሰላምታ፣ የአክብሮ ሰላምታ እናቀርብላታለን። እናቴን ሳገኛት እኮ እግሯ ስር ገብቼ እስማታለሁ። እግሯቸው ስር ገብቼ እኮ እንበረካለሁ። አመለኳት ማለት ነው አይደለም። ፍቅሬን አክብሮቴን እየገለጽኩላት ነው ለእናቴ። እግዚአብሔር የእናቴን እግር ይዤ በመሳሜ አመለክ ሊለኝ ነው እንዴ? እናቴም እንዳላመለኳት እኮ ታውቃለች እኮ። እኔም እያመለኩ እንዳልሆነ አውቀዋለሁ። ግን ምን አድርጌያለሁ? እግሯ ስር ገብቼ ተንበርክኬ እግሯን እየሳምኩኝ ነው። ፍቅራችንን እየገለጥ ነው። ስለዚህ ለእመቤታችንም ፍቅራችንን በእምነት እናያታለን። በደንብ አስተውይ። በእምነት እናያታለን። ስዕሉ ላይ ያለችው ማርያም ናት እያልን አይደለም። በእምነት ግን እናያታለን። ክርስቶስንም እንደዛው። ለክርስቶስ ደግሞ አምላኬና ጌታዬ ፈጣሪ እያልኩኝ በስዕሉ ፊት እሰግዳለሁ። ለስዕሉ ባለቤት፣ ስዕሉ ክርስቶስ አላልኩም። ለስዕሉ ባለቤት በእምነት ሆኜ አምላኬ ጌታዬ ከኔ ጋር ነው ብዬ ደግሞ እሰግዳለሁ። ስለዚህ እነዚህ ቅዱሳት ስዕላት ኦርቶዶክስ አይደለም ኢትዮጵያ አይደለም የተጀመረው። By the way የ1300 የ1400 እድሜ ያላቸው ስዕሎች በጣም ብዙ አሉ በዓለም ላይ በሙዚየም ውስጥ ቅዱሳት ስዕላት ማለት ነው፣ የሐዋርያቱን ታሪክ የያዙ። እና ሙስሊሞቹ እኛ ኢትዮጵያን የሳልን ነው ይመስላቸው። ይሄ የእውቀት ማነስ ነው። ከ1300 1600 ዓመት በላይ የሆናቸው ቅዱሳት ስዕላት አሉ እና በዛ ተረጁ አዩት።
እሺ፣ ማለት ስለ አነጋገሬ ይቅርታ። እሺ፣ ግን ስለት አሁን ለሚካኤል ለገብርኤል ምናምን እየተባለ ስለት ይሳላል እና እንዴት ነው አይጋጭም? ማለት ብዙ አምልኮት አይሆንም?
አይሆንብንም። ለምን እንደማይሆን ልንገርሽ። እግዚአብሔር በአጭሩ ልመልስልሽ። እግዚአብሔር mute አድርጊ። የሚረብሽ ድምፅ አለ አንቺ ጋር አዩ።
ችግር የለውም። እግዚአብሔር ስለ ድንግል ማርያም ብለህ ተለመነኝ ብዬ ብለምነው ደስ ይለዋል። እግዚአብሔር ስለ ቅዱሳን ብለህ፣ ስለወደድካቸው፣ ስላከበርካቸው፣ ስለመረጥካቸው፣ ስለ ነቢያቱ ብለህ ተለመነኝ ብሎ ይለመነኛል እግዚአብሔር። ስለዚህ ምን እያልኩኝ ነው? ተሳለ ሲባል ምን ማለት ነው? ጠየቀ ማለት ነው። ስለዚህ እኔ ቅዱስ ገብርኤል ጋር ተሳልኩ ስል ምን እያልኩኝ ነው? ቅዱስ ገብርኤል ከአምላክህ ከፈጣሪህ ጸልየህ ጠይቀህ ይህን አሰጠኝ ያልኩኝ ነው ማለት ነው። ስለዚህ ምንም ፈጣሪ አምላክ የሚለመነው አንድ እግዚአብሔር ነው። መላእክት ፍጡራን ናቸው። ድንግል ማርያም ፍጡራን ናት። ቅዱሳን ሁሉ ፍጡራን ናቸው። ስለዚህ የምንለምነው እግዚአብሔርን በወዳጆቹ ባከበራቸው በመረጣቸው ስለ እነሱ ብለህ ጸሎታችንን ስማን እንላለን ማለት ነው። ምክንያቱም መጽሐፍ ቅዱሳችን ስለተመረጡት ብሎ እግዚአብሔር ጸሎት እግዚአብሔር ራሱ ማን ሲባል እኔ የአብርሃም እኔ የይስሐቅ ያዕቆብ አምላክ ነኝ ይላል። እና አብርሃም ይስሐቅ ያዕቆብ የሚባል አምላክ አለ ማለት ነው አይደለም። ግን እኛም ስለምነው ምለን እንለምነዋለን። የአብርሃም የይስሐቅ አምላክ ስለ እነ አብርሃም ስላከበርካቸው ስለ ወዳጆች ብለህ ማረን ይቅር በለን እንለዋለን። እግዚአብሔርም በዚህ ይደሰታል። ኦርቶዶክሳዊ ክርስቲያናዊ አረዳዳችን ይሄ ነው። አምላክ ያለን አንድ ነው። ፍጥረት ሁሉ የሚለምነውም እሱን ነው። እኔ ለምሳሌ ቢኒን ቢኒዬ በጸሎት አስበኝ ይለዋለሁ። ከዛ ምን ያደርጋል ቢኒ? እግዚአብሔር ሆይ አደራ ማረው ብሎ ይጸልይልኛል። እና ቢኒን በጸሎት አስበኝ ስላልኩት አምላክ ያልኩት ማለት ነው አይደለም። አንቺ ለምሳሌ ሙስሊም ነኝ ብለሻል። ዱዓ አድርግልኝ ስትይ አንድን ሰው አላህ ስለማይሰማሽ ነው አይደለም። ከኔ የተሻለ ብርቱ ነው፣ ከኔ የተሻለ ሰጋጅ ነው ወይ ጸውማኝ ነው ወይ ጸላይ ነው ብለሽ ስለምታስቢ ነው ያንን ሰው ጸልይልኝ የምትይው። ለምሳሌ ኡስታዝ ሊሆን ይችላል። በጣም የምታከብሪው በመስጊድ ያለ በጣም የምታከብሪው ሰው ሊሆን ይችላል። ይህ ሰው በቃ ያላ ሰው ነው የምትይው። ምን ትያለሽ መተሽ? እንዲያው ዱዓ አድርግልኝ ትያለሽ። ዱዓ አድርግልኝ ስትይው እሱም ብቻ አምላክ ስለሚሰማ ነው አይደለም። ወይ ደግሞ በቃ አላህ አንቺ ስለማይሰማሽ ነው አይደለም። እንዲያው ስለ አሻርከሽ ነውም አይደለም። ስለዚህ እኛም እንደዛ ነው እህት ዓለም እግዚአብሔር ያከበራቸው የወደዳቸው የመረጣቸው አሉ። ስለ እነሱ ብለህ ልመናችንን ስማን፣ ጸሎታችንን ተቀበለን እንለዋለን። እግዚአብሔርም ይለመነናል ይሰመናል ማለት ነው።
እሺ አመሰግናለሁ። ሌላ ደግሞ ሚስጥር ማለት ነው። አሁን በእናንተ እምነት ሚስጥር አለ እና እንዴት ሃይማኖት እንዴት ሚስጥር ሊሆን ይችላል?
መልካም፣ በጣም አሪፍ ጥያቄ አዩቴ። ብዙ ጊዜ ሙስሊሞቹ ያልተረዱትን ጥያቄ ነው የምጠይቂው እና በጣም ደስ ብሎኛል። አሪፍ። ያልተረዱትና አንዳንዶቹ ሆን ብሎ የሚያወሹበት፣ አንዳንዶቹ ብዙሃኑ ግን ያልተረዱት ብዬ ላስቀምጠው። Okay፣ ቅድም ምን አልኩ ሰምተሽ ከሆነ ለአንድ እህታችን ሚስጥረ ቁርባን የሚባል ትምህርት አለ ተማሪ አልኳት። ስለ ቁርባን ግን ትምህርቱን ነገርኳት። ቅድም ምን አልኳት? ቁርባን ማለት ይሄ ነው፣ ቁርባን ማለት ይሄ ነው፣ ይሄ ነው፣ ይሄ ነው እያልኩ ነገርኳት። ተጨማሪ ብዙ ትምህርቶች አሉ። ሰዓት አለመግደል ግን መጽሐፉን ልክልሻለሁ አልኳት። ግን ሳልነገርኳትም እየሰማሽኝ አንቺ ተናግሬያለሁ። ስለዚህ ሚስጥር አይደለም ማለት ነው። ታዲያ ሚስጥር ሲባል ለምንድን ነው ሚስጥር የተባለው ቢባል ላመነው ለተረዳው። ለምሳሌ አንቺ አሁን ሙስሊም ነሽ፣ ከቤተክርስቲያን ርቀሽ ነው ያለሽው። አሁን የምትሰሚው ነገር ሁሉ ለአንቺ አዲስ ነው። ለምን? ቤተክርስቲያን ውስጥ አይደለሽም። ቤተክርስቲያን ውስጥ ከሆንሽ በኋላ ግን ለአንቺ አዲስ አይሆንም፣ ለአንቺ ሚስጥር አይሆንም ማለት ነው። ለምሳሌ እኔ ስለ መስጊድ ስላለው ነገር አላውቅም። ለእኔ ሚስጥር ሆኖብኛል። ለምን? ቀርቤ ወይ ሙስሊም ሆኜ ወይ ሻሃዳ ይዤ ወይ እንዲህ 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 አድርጌ እስልምና የሚለውን ነገር እስልምና ያለውን ስርዓቱ፣ ሌሎች ሌሎች ነገሮች ግን ልክ ያን ነገር ሳረግስ የዛ አካል ስሆንስ ምንም ሚስጥር የለም ማለት ነው። ስለዚህ እኛ ሚስጥረ ስላሴ ስንል አንድ ሚስጥር ስንል ማለታችን ነው የተደበቀ የማይነገር ማለት እኮ አይደለም። በጣም የሚገርምሽ ነገር አዩቲ፣ ለምሳሌ ሚስጥረ ስላሴ ብሎ እኮ መጽሐፍ አለ። አንቺ ሄደሽ ልትገዢ የምችው ማለት ነው። ሄደሽ ገዝተሽ የምታነቢ ማለት ነው። ርዕሱ ግን ይላል ሚስጥረ ስላሴ ይላል። ግን ገበያ ላይ ይሸጣል መጽሐፉ። ስብከት አለ። ዛሬ የምንማረው ሚስጥረ ስላሴ ተብሎ በሞንታርቦ ዓለም ሰው ሁሉ እየሰማ ይሰበካል። ያመነውም ያላመነውም እየሰማ ማለት ነው። የተደበቀ ለማለት አይደለም፣ ወይም የማይነገር ማለት አይደለም። ላላመነው ሰው የማይገባው ምክንያቱም ርቆ ስላለ ወይ ያላግጣል። ያላመነው ሰው ታች ሆኖ ሩቅ ሆኖ ያላግጣል፣ ያሾፋል እንጂ አያምንበትም። ውስጥ ላለው ላመነው ደግሞ የሚገባው የሚረዳው ማለት ነው። ስለዚህ ላላመነው ሰው ሚስጥር የሚሆንበት፣ ላመነው ሰው ግን የሚገባው የሚረዳው፣ ላመነው ሰው የምትነግሪው የምታስተምሪው ስለሆነ፣ ለምሳሌ አንቺ ሚስጥርሽን ለሰው ሁሉ አትናገሪም። ለምታምኚ ሰው ለቀረበሽ ሰው ምን ታያለሽ? ይህን ብለሽ ትነግሪዋለሽ። ይህን ሚስጥር ጠብቅ ትይዋለሽ። Already እኮ ሚስጥር አልሽው እንጂ ሚስጥር አይደለም ስለተነገርሽው። አየሽ፣ ያ ሰው መልሶ እኮ ያ ሰው ሊነግርብሽ ይችላል።
ግን እየነገርሽ ነው፣ አልደበቅሽም፣ እየተናገርሽ ነው። ሌላም ሰውን ደግሞ ወደፊት ጓደኛሽ ሆኖ ሲመጣ ስታምኚ ደግሞ ትነግሪዋለሽ። ልክ እንደዛ ሁሉ ርቆ ላለ ሰው የማይገባው፣ ርቆ ላለ ሰው ብዙም በቃ ምንም የማይመስለው፣ በቃ የተደበቀበት ያልተገለጠለት፣ ቅርብ ለሆነ ሰው ግን ውስጥ ላለ ሰው ግን የሚገለጥለት፣ የሚረዳው፣ የሚማረው፣ የሚነገረው ማለት ነው። ቲክቶክ ላይ አሁን በአደባባይ እኮ እየተናገር ነው ትምህርቱን። ምን ሚስጥር አለ? እና ከዛ አንጻር ይኸው ብዙ ጊዜ ሲዋሽበት እሰማለሁ በሙስሊም ወንድ ወገኖቻችን፣ ሚስጥር ማለት እንዲህ ነው ይደብቃሉ ምናምን ሲባል ይሄ በጣም ውሸት ነው። በጣም ትልቅ ግዙፍ ውሸት። እውነቱ ግን ይሄ ነው። አዩት ያለሽ ወይ ብቻዬን ቀረው?
ትንሽ ነገር ልበላት መምህር፣ ቅድም ያለችው ነገር ስላለ ሀዩቴ ካለሽ ምናልባት ቅድም ስትጀምር ስለ ስዕል የሃይማኖት መሰረት ምናምን ብላ ስለጀመረች ነው እና የእኛ ሃይማኖት መሰረታችን መጽሐፍ ቅዱስና በአምስቱ አዕማደ ምስጢራት ሰባቱ ምስጢራተ ቤተክርስቲያን ክርስትና በዚህ ነው የተመሰረተው።
እሺ ቢኒዬ።
በእርግጥ መሰረቱ እነዚህ ናቸው እንጂ በስዕል አይደለም። ስዕላት በቤተ መቅደስ ውስጥ ለአገልግሎት የምንጠቀምባቸው ነው እንጂ የክርስትና መሰረታዊ እንትኖች ናቸው ተብሎ አልተቀመጠም። መሰረታዊ የተባሉት በቤተ ክርስቲያን ውስጥ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተ ክርስቲያን ናቸው። ቅድም እንደዛ ብለሽ ስለተናገርሽ ግን ስዕላት አገልግሎት አይሰጡም፣ በቤተ ክርስቲያን ውስጥ አንገለገልባቸውም እያልኩሽ አይደለም። እንገለገልባቸዋለን። ቅድም ብዙ ተናግረናል። ለብዙ አገልግሎት እንጠቀምባቸዋለን። በዛ ስዕል ላይ ደግሞ የእግዚአብሔር ቸርነት የእግዚአብሔር ጸጋ ይገለጥበታል ብለን እናምናለን። በቅዱስ ጳውሎስ ጨርቅ ላይ እግዚአብሔር ሲሰራ እንደነበረ መጽሐፍ ቅዱስ ላይ ተጽፏል። በቅዱስ ጳውሎስ ጨርቅ ላይ የእግዚአብሔር ጸጋ አርፎ ድውያን ሰዎች ጨርቁን እየቆረጡ ሰዎች ላይ ሲያስቀምጡ ይፈወሱ ነበር። የሞቱ ሰዎች ሁሉ ይነሱ ነበር በቅዱስ ጨርቅ። በቅዱስ ጴጥሮስም ጥላ እግዚአብሔር ይሰራ እንደነበረ በቅዱሳኑ ስዕላቱ ላይ የሚለው ቤቲ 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 mic ያዥ። እንቅልፍ ያዛት እንዴ? Okay። ስለዚህ በቅዱሳቱ ስዕል ላይ እግዚአብሔር ይሰራል ብለን ስለምናምን ለአገልግሎት እንጠቀምበታለን እንጂ ቤተክርስቲያን የተመሰረተችው በአምስቱ አዕማደ ምስጢራት እና በሰባቱ ምስጢራተ ቤተክርስቲያን እሱ ነው መሰረቱ ብለን የምናስተምረው። ሌላው ተመሳሳይ በዛው እንድታስቢው ስዕላት ታመልካችኋላችሁ ምናምን ላልሽው እሱ ትክክል አይደለም። ግን ተመሳሳይ ሀሳብ ስላለ እናንተ ጋርም ምናልባት ወደ ጥቁሩ ድንጋይ ሄዳችሁ ትሰግዳላችሁ፣ ትስማላችሁ ምናምን ስግደቱ እንኳን እሺ አናረግም ስለምትሉ ትስማላችሁ፣ ብዙ ተስፋ ምናምን አለው እና እሱ አምልኮ መልክ አለ ወይ ይመለካል የሚለውን በዛው ሀሳብ እንድትይዢ ለማለት ነው የገባሁት። ስለ ስላሴ ደግሞ ቅድም ስትጠይቂ ሚስጥር የሚለውን መምህር ነግሮሻል። ግን እንደው አንቺ ልጠይቅሽና የእግዚአብሔር ነገር ሁሉ ነገር መታወቅ አለበት ብለሽ ታስቢያለሽ? ማለት እያንዳንዱ የእግዚአብሔር ነገር ሰው ካላወቀው ግድ መታወቅ አለበት ብለሽ ታምኛለሽ? ሀዩቲ እስቲ mic ሽን አንሺና መልሽልኝ እስቲ።
አንድ ጊዜ።
እሺ፣ እሷ እስክትመልስ አንድ ጊዜ አለች ቢኒ። እሷ እስክትመልስ ድረስ ቤቲ ልኬልሻለሁ group ኡን አሳያቸው። እኔ ልወጣ ስለሆነ ሰዓትም ሄደብኝ።
እሺ መምህር ቃለ ያሰማልን።
ቢኒ በጣም ይቅርታ ረጅም ሰዓት እሷ አወራሁ እኔ።
ችግር የለውም ችግር የለውም። የያዝኩት ነጥብ ስላለ ነው እንጂ ሁሉም ተመልሷል። ያው መሰረታዊ ነገር ስላለች ያን ነገር ትንሽ ለማስተካከል እና ያው የእግዚአብሔርን ነገርም ደግሞ እያንዳንዱ ነገር ሁሉ ሰው ግዴታ ካላወቀው የሚባል ነገር የለም። የምናጠናው ወይም ምንድነው የምንማረው የእግዚአብሔርን ማንነት ስለሆነ የእግዚአብሔርን ማንነት እስካወቅነው ድረስ ብቻ ነው የምናውቀው እንጂ ከዛ በላይ ማወቅ አለብን ብለን እኛም አናምንም እና ተመሳሳይ ሀሳብ ስላለ ነው። ምናልባት እዚህ የሚሰሙ ሰዎች እስልምና ጋር የሌለ ክርስትና ጋር ያለ ብቻ።
እሺ፣ እና ሚስጥር የሆነው ማለት ለክርስቲያኖች ሳይሆን ለሌላ እምነት ተከታዮች ነው ሚስጥር የሚባለው ማለት ነው።
ያልሽ ሀዩቲ እየጠየኩሽ ነበር። ስለ ዓለማትን ስለፈጠረው አምላክ ስትማሪ እያንዳንዱ ነገር ስለሱ ማወቅ አለብኝ ብለሽ ታስቢያለሽ? ግዴታ ነው?
ስለ እያንዳንዱ ነገር ስለ አምላክ መታወቅ አለበት። እሱ ግዴታ ነው።
እንዴ አዎ፣ ሃይማኖት አይደል እንዴ? ግዴታ ነው።
Okay፣ ግዴታ ከሆነ ለምንድን ነው ታዲያ አላሁ አለም የሚባል ነገር እናንተ ጋር ያለው? አሁን ለምሳሌ ብዙ ነገር ብጠይቅሽ አትመልሽም። አሁን ለምሳሌ አላህ እጅ አለው፣ የአላህ እጅ ምን አይነት ነው ብልሽ አላሁ አለም ነው የምትይኝ። ግዴታ ከሆነ ለምን አላወቅሽውም የአላህን እጅ? አይ
ሚስጥር አይባልም ማለት
ምን ይባላል?
እኔ አሁን እናንተ ነው ልጠይቅ የመጣሁት።
ገባኝ። አይ እኔ እንዲገባሽ ብዬ ነው። አሁን ወደ እናንተ ሃይማኖት ለመግባት ፈልጌ ሳይሆን እንዲገባሽ ብዬ ነው። ምናልባት እንደዚህ አይነት ብዙ ብዙ ነገሮች አሉ አላሁ አለም የሚባሉ ወይም አላህ ብቻ ነው የሚያውቃቸው ነው። በቃ ሌላ mic ሽን ያዥልኝ አንዴ አዩ።
እሺ።
Yeah፣ ስለዚህ በጣም በጣም ብዙ ነገር ብጠይቅሽ አላሁ አለም ብለሽ የምታልፊው ነገር አለ። ሁሉን ነገር እናውቃለን ብላችሁ አትሉም። እናንተም ደግሞ ግዴታም አይደለም። የሚጠናው ወይም የምንማረው ስለ እግዚአብሔር ስለሆነ እግዚአብሔርን መርምሮ የሚደርስ አይምሮ ስለሌለ፣ ስለዚህ እኛ የምናውቀውን ያህል እናውቃለን፣ ከዛ በላይ ሚስጥሩ ለእግዚአብሔር ነው ብለን እንዘጋዋለን ማለት ነው። ገብቶሻል? ማወቅ የሚገባንን ያህል ብቻ ነው። አምላክን በዚህ ጭንቅላታችን መርምረን ይሄ ነው ብለን ልንገልጸው አንችልም። ከገለጽነው አምላክ መሆኑ ይቀራል። በእኔ አይምሮ ተመርምሮ የሚታወቅ አምላክ አምላክ ሊሆን ስለማይችል፣ ስለዚህ አንዳንዴ ጥያቄ ስትጠይቁ ሚስጥር የሚባለው ምንድን ነው፣ እኛ ጋስ ምን አለ የሚለውን ብታስቡበት መልካም ነው። አላሁ አለም ማለት ሚስጥር ማለት ነው፣ ሌላ ምንም አይደለም። አላህ ብቻ ነው የሚያውቀው። ስለዚህ እኛም ሚስጥሩ ለእግዚአብሔር ነው፣ እግዚአብሔር ነው የሚያውቀው ብለን በዛ መልክ ነው እንትን የምንለው። የሚገለጠው ድረስ እንገልጠዋለን። እግዚአብሔር ራሱን እስከገለጠበት ድረስ እንገልጣለን። ከዛ በላይ ያለውን ሚስጥሩ ለእግዚአብሔር ነው። ለምሳሌ በቁርባን ላይ የሚደረገውን ያህል ድረስ እናደርጋለን፣ እናምናለን። ህብስቱ እውነተኛ የክርስቶስ ስጋ እንደሚሆን፣ ወይኑ እውነተኛ የክርስቶስ ደም እንደሚሆን እናምናለን። እንዴት ቢሉን ግን እንደዚህ ብለን ማሳየት አንችልም። እሱ ራሱ እግዚአብሔር የሚሰራው ነው። ሚስጥራት የተባለው ለዛ ነው። እግዚአብሔር የሚሰራው ነው ስራ ስለሆነ ማለት ነው። ስለዚህ እስከተገለጸልን ድረስ ብቻ እንናገራለን። ከዛ በላይ ያለውን እግዚአብሔር ነው የሚያውቀው። ስለዚህ ይሄ ነው ሚስጥር የሚባለው እንጂ እንደው ዝም ብሎ ሰው ለመደበቅ ለሌላው ለመደበቅ ምናምን ሳይሆን ያልተገለጠ ነገር እግዚአብሔር ብቻ የሚያውቀው የእግዚአብሔር እውቀት ብቻ የሆኑ ነገሮች ላይ እኛ አንናገርም፣ እዛ ላይ እናቆማለን። እናንተም ተመሳሳይ እንደዛ ስላላችሁ እና ከዚህ አንጻር እንድትረጁ ብዬ ነው በመሀል የገባሁት። ይቅርታ መምህር ይቀጥሉ።
No, አይ በቃ ቢኒ እኔ መውጣቴ ነው። ትልቁ ነገር አዩቲ ሚስጥር ሲባል ይሄ ነው እንግዲህ። ያው የአንቺ ወንድሞች ብዙ ጊዜ በዚህ ጉዳይ በኦርቶዶክስ ምንድን ነው ክርስቲያን ነበር፣ ኦርቶዶክስ ነበር፣ ሙስሊም ሰለምን ያሉትም ሲዋሹ እሰማለሁ። ልክ እንደሚያውቋት ሆኖ ሚስጥር ነው እዛ ቤት ሲሉ ግን አያውቁትም፣ አልተማሩ፣ ቁጭ ብለውም አልተማሩም፣ ምን እንደሆነም አያውቁትም፣ አላነበቡም። እነሱ ግን የሚስጥር ጓደኛ አላቸው። እነሱ ጋር ግን ነገር ሲባል "አይ ይሄማ ሚስጥር ነው" ይላሉና ስለዚህ አንደኛው እንግዲህ ስትረጁ ስታቂው ይኸው ሚስጥር ብሎ ነገር የለም። እዚሁ እየተማርን ስለሆነ ብዬሻለሁ። ቲክቶክ ላይም እየተማርን ነው። አምስቱ አዕማደ ሚስጥራት ብለን ቤታችንን ከፍተን እያስተማርን ነው። ማን እየሰማን? ያመነውም ያላመነውም atheist ኡም pagan ኡም ሁሉም እየሰማን ማለት ነው። ስለዚህ ሚስጥር የለም። ግንስ ሊገለጥለት ሊረዳው የሚችለው ያመነ እሺ ብሎ የተቀበለ ስለሆነ ማለት ነው። አንድ ከዚያ ቢኒ ደግሞ እንዳለው ደግሞ ሚስጥራት ደግሞ እንፈጽማለን። በሚታየው የማይታየውን ጸጋ እናገኛለን። ለምን እምነት አሁን እምነት ሚስጥር ነው፣ ረቂቅ ነው። እንዴት አየዋለሁ እምነትሽን? እምነትሽን እኮ አላየውም። ረቂቅ በጣም ሚስጥር ነው። በቃ ሚስጥር ማለት ነው እንዲህ ነው ብለሽ ልትነግሪው የማትችይው ግን ደግሞ ረቂቅ የሆነ ከአምላክ ያለሽ ግንኙነት የሚፈጸምበት ነው። በሚታየው የማይታየውን ጸጋ እናገኛለን። የሚታየው ይሄ ነው። የማይታየው ግን አሁን ጸጋ እግዚአብሔር ሲበዛልን የእግዚአብሔር በረከት ሲበዛልን እኮ አይታይም አይደለ? በቃ እግዚአብሔር ሲባርከን በሚታይም በማይታይም በረከት ይባርከናል። የማይታየው ሚስጢር ይባላል ማለት ነው። ግንስ እኛ ደግሞ experience እናደርገዋለን እና ከዛ አንጻር ነው እንጂ እንደሚዋሸው ውሸት አይደለም። ለወጣ ስለሆነ ይቅርታ ከነቢኒ ጋር ቀጥይ። ቤትያ እንዲያሳያቸውና ቴሌግራም group ኡን አግኝተሻል ቤቲ?
አዎ።
እስኪ አንድ ያሳያቸውና ይግቡ ማለት ነው።
ሌላ አዲስ በአዲስ ቴሌግራም group ነው። ስለዚህ አትጻፉ። አዲስ ቴሌግራም group ነው። ዘግቼዋለሁ comment ኡን፣ ምክንያቱም እንዳልኩት ሌላ ሌላ ነገር እየጻፋችሁ ስላስቸገራችሁኝ ዘግቼዋለሁ። አዲስ ነው። Okay, so እዩትና Word of God ም አይደለም፣ Word of God አይደለም፣ አዲስ ነው ብያችኋለሁ። ከረ ስሙኝ፣ ይኸው እዩት። ኦርቶዶክስ ተዋህዶ እንወቅ ይላል። ኦርቶዶክስ ተዋህዶን እንወቅ ይላል የ group ኡ ስም። እሺ መጽሐፍቶቹ እንዴት አልወጡልሽም ቤቲ? እሺ ኦርቶዶክስ ተዋህዶ እንወቅ ይላል የ group ኡ ስም። አሃ፣ ተመለሽ። አሳያቸው እንትኑን የ group ኡን ስም ኦርቶዶክስ ተዋህዶ እንወቅ ይላል። Screenshot ውሰዱ። ኦርቶዶክስ ተዋህዶ እንወቅ እና እንትኑን አሳያቸው picture ኡን ቤቲ እንዲለዩት። Picture ኡ ይሄ ነው። Picture ኡ ይሄ ነው። ኦርቶዶክስ ተዋህዶ እንወቅ ይላል። እና ያው በዚህ picture ብዙ ሊኖር ስለሚችል ማለት ነው። እና መጽሐፍቶች አሉ እዛ ላይ፣ እዛ ጋር አስቀምጬላችኋለሁ ማለት ነው። ሁሉም ትምህርቶች አምስቱ አዕማደ ምስጢራትም አሉበት። ሁሉም መጽሐፍቶች አሉ እና እዛ ላይ ገብታችሁ ታገኙታላችሁ ማለት ነው። Screenshot ይዛችኋል። ድጋሚ ያሳያችሁ። እሺ ቤትዬ አንዴ።
ግን ለእኔ እንዴት እንዳልወጣልኝ አላውቅም። ምናልባት ስልኩ ይሆናል።
ምን መጽሐፍቶቹ ናቸው ያልመጡልሽ? Okay ችግር የለውም።
ምናልባት በስልኩ ሊሆን ይችላል፣ አላውቅም። ግን
አይ አይደለም፣ አስተካክለዋለሁ። I think እንትኑን visible አላደረኩትም። Okay ችግር የለውም። ግቡና አስተካክለዋለሁ መጽሐፎቹ እንዲታያችሁ። ያው ኦርቶዶክስ ተዋህዶ እንወቅ ይላል። Profile picture ኡን አሳያቸው። Link ተውት፣ link ኡ ይቅርና በቃ በዚሁ ጽፋችሁ ግቡ። Profile picture ኡ ይሄ ነው የ group ኡ። ርዕሱ ደግሞ ኦርቶዶክስ ተዋህዶ እንወቅ ይላል። ያው ኦርቶዶክስ ተዋህዶ እንወቅ profile ኡ ይኸውና። እሺ እግዚአብሔር ይስጥልኝ ሁላችሁንም። በየዕለቱ እንትን እያለን እያስተዋወቅን እንቀጥላለን። ቢንዬ እንግዲህ መጨረሻ ሀሳብ ካለ ልስማና ልውጣ እኔ።
እኔ ነው ኦ ክፍት ክፍት ነበር።
ችግር የለውም።
በስመ አብ የዘጋው። አይ እኔ ምንም ሀሳብ የለኝም መምህር፣ በቃ እኔ ጨርሻለሁ። ልጅቷ መናገር ያለብኝ ጥያቄ ያላቸው ሰዎች ካሉ አንድ ጥያቄ ጠይቀህ ብትወጣ አሪፍ ነው። ከመሸብህ መሽቷል። Almost I think አይደል እናንተ ጋር?
አዎ እኔ ጋ አዎ ሌሊት ነው።
እኩለ ሌሊት አልፏል ይመስለኛል።
አዎ።
አይ በቃ ውጣ፣ እንደዛ ከሆነ እኔ ጋርም almost እኩለ ሌሊት እየደረሰ ነው።
አዎ እንዲህ እያደረግን እንግዲህ እስቲ እንበረታለን። ቢንዬ ጥሩ ነው እንደዚህ እየገቡ መጠየቃቸው ጥሩ ነገር ነው እና እግዚአብሔር ይርዳን እንግዲህ።
አሜን አሜን።
እሺ ሰላም ዋሉላችሁ፣ መልካም ቀን ይሁንላችሁ። እግዚአብሔር እንግዲህ በልቦናችን የተማሩን ያሳድርብን። በእምነታችሁ ጽኑ እህቶቻችን፣ ጠብቁ ራሳችሁን፣ ልባችሁን፣ እግራችሁን ሰብስቡ፣ ጠብቁ። ለራሳችሁ ጥቅም ስትሉ ከዘላለም ሕይወት እንዳትወጡ፣ ወደ ዘላለም ሞት እንዳትሄዱ። እኛ ክርስቲያኖች ክርስቶስን ማምለክ ሕይወት ነው ብለን እናምናለን። ክርስቶስ አምላክ፣ ጌታ፣ መድኃኒት እግዚአብሔር ነው ክርስቶስ። ከዚህ ውጭ የሆነ የካደ ሰው አይድንም ብለን እናምናለን። ስለዚህ ወደ መዳን የምትመጡት የክርስቶስን አምላክነት ጌትነት ስትመሰክሩ ነው። ይህንን አምናችሁ ስትረዱ ነው፣ ስትጠመቁ ነው፣ በቅዱስ ቁርባኑ ስትታተሙ ነው። እና በዚህ እምነት እንዲያጸናን ሁላችንም ይርዳን። ሁላችሁንም እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ እናመሰግናለን። ግን ልጆች እኛ እናስተናግዳለን።
ያሬዳ ወጣ። እሱ bio ላይ link ኡን ቢያደርገው ሰው ሁሉ አላገኘ ነው እያለ ስለሆነ ቴሌግራሙን።
በቃ ሌላ ቀን ይስተካከላል።
እሺ፣ okay እሺ።
ላሳይህ አንዴ።
ጥያቄ ያለው ሰው ካለ ርዕስ ከመያዛችን በፊት አሁን
እሺ ላሳያችሁ አንዴ። ዳግመኛ ግን ዋ እኔ ስራዬን አቋርጬ እሺ ይኸው።
እስቲ link የለውም እንዴ ቤቲ? እስቲ ወደታች።
የለም።
እስቲ ምንድን ነው የሚለው? ወደዛ notification ብቻ ነው የሚለው። Okay እስቲ
ምንድን ነው chat group እና ቻናል እኮ ሲሆን ይለያያል ቢኒ።
ሶስቷን ነጥብ ንኪያት እስቲ፣ ከላይ ያለች ሶስቷን ነጥብ ንኪያት፣ እዛ ጥግ ላይ ያለችው እሱ ጋር ምንድን ነው? Okay የለውም። Okay እሺ፣ ውጪ ወደኋላ ተመለሽ።
እስኪ Comment ምናምን መጻፍ ይቻላል? አሳይን እስኪ ቤቲ።
አይቻልም አይቻልም ብሏል። ወደኋላ እንዴ ተመለሽ።
Link ሊኖረው ይገባ ነበር እንደዛ ከሆነ።
Link ኡን ደብቆታል። አይ እሱ ጋር እሺ፣ እሱ ጋር ሶስቱ ነጥብ ካለ ንኪና እሱ ጋር ከመጣ ድንገት።
አረ የለም። እኔ እኮ link ማስቀመጫ ቦታ አውቃለሁ። የራሴ group ላይ አሁን ለምሳሌ እዚህ group ላይ አሉ። ይሄን አሁን እኔ የአማን ትምህርቶች አሁን እዚህ ጋር link ስፈልግ እዚህ ውስጥ ነው የምትገባው። ከዛ ይቹት እናት ያይሃት link ኡ ይቺ ናት።
Okay እሺ በቃ።
የአማን ትምህርት የምትፈልጉ ከፈለጋችሁ እዚህ ውስጥ አለ። ያው እዚህ ጋር አለ የአማን ትምህርቶች እንትን ምንድን ነው የሚባለው መኃልየ መኃልይ ሰለሞን ያብራራበት እና
ስም እየሰጠሽ ነው ያስቀመጥሽው።
የሐዋርያት ስራ በሰሞን ግን ትንሽ busy ስለነበርኩኝ እንትን አላልኩም። የተወሰነ ያለፉ ነገሮች አሉት። ብቻ አዳምጡት። ያው ከፈለጋችሁ እዚህ ገብታችሁ።
እሺ ቤቲ።
አንተማ አለህ እኮ ክርስቲያናዊ መልሶቻችን የሚለው ውስጥ ገብታችሁ ማለት ነው።
እሺ okay። ጥያቄ ያለው ሰው አለ?
ያው picture ለማለት
አዎ ጥያቄ አለኝ።
እሺ ቤቲ፣ እሺ ቀጥይ።
እሺ ጥያቄ ቤተ ክርስቲያን ክርስቶስ የመሰረታት በደሙ ማለት ምን ማለት ነው? ከዛ በፊት አልነበረም ወይስ ምንድን ነው?
አዎ ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። አዎ ከዛ በፊት ቤተክርስቲያን አልነበረችም። ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። አስቀድሞ ግን ያው የቤተ መቅደስ ነበረ። ያው ክርስትና የሚለው ከሚለው አንጻር ነው እንጂ አስቀድሞ ቤተ መቅደስ ነበረ እግዚአብሔር የሚገለገልበት፣ የመስዋዕት ስርየት የሚደረግበት እነ ሰለሞን የሰሩት። አስቀድሞ ደግሞ እነ ሙሴ ከዛ በኋላ የመጡት ደግሞ የመቃኞ ድንኳን አድርገው በዛ ውስጥ እግዚአብሔርን ያገለግሉ ነበር። ቤተ መቅደስ ወይም ምኩራብም ይሉታል ያገለግሉ ነበር። በኋላ ግን ቤተክርስቲያን አማናዊቷ ቤተክርስቲያን በክርስቶስ ደም ነው የተመሰረተችው። እሱም ደግሞ በማቴዎስ ወንጌል ምዕራፍ 16 ቁጥር ከ16 ጀምሮ መድኃኒታችን ኢየሱስ ክርስቶስ ሲናገር ለቅዱስ ጴጥሮስ ቤተክርስቲያኔን እመሰርታለሁ በዚህ አለትነት ላይ፣ አንተ ጴጥሮስ ነህ፣ በአንተ አለትነት ላይ ቤተክርስቲያንን እመሰርታለሁ ብሎ ይናገራል ማለት ነው። እና በየትኛው አለትነት ላይ ሲባል በክርስቶስ ፍጹም ሰው ፍጹም አምላክ በሚለው፣ ምክንያቱም ኢየሱስ ክርስቶስ እዛ ላይ የጠየቀው ጥያቄ ነበር። ያ ነው መሰረቱ። ቤተክርስቲያን የተመሰረተችው የእግዚአብሔር ልጅ ኢየሱስ ክርስቶስ በሱ አለትነት ላይ፣ እሱ ደግሞ ፍጹም ሰው ፍጹም አምላክ ሆኖ ነው የተገለጠውና ኢየሱስ ክርስቶስ ጠይቆት ነበር፣ ጠይቋቸው ነበር ሐዋርያትን ማለት ነውና ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸውና እነሱ ምን ብለው መለሱ? ግማሹ ኤልያስ ይለዋል፣ ግማሹ ሙሴ ይለዋል፣ ግማሹ ከነቢያት አንዱ ይለዋል እያሉ ከውጭ ያሉ ሰዎች የራሳቸውን ሀሳብ ምን ብለው ስለ ክርስቶስ እንደሚናገሩ ከጠየቀ በኋላ እሱ ራሱ ግን ሲናገር እዛ ቦታ ላይ ማቴዎስ ወንጌል ላይ ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን ይሉታል ብሎ እሱ ሰው የሰው ልጅ መሆኑን አበክሮ ነው የተናገረው። እና ቅዱስ ጴጥሮስ ተነስቶ ምን ብሎ መለሰለት? አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። ይሄን ስጋና ደም አልገለጠልም በሰማይ ያለው አባቴ ነው እንጂ ብሎ አንተ ጴጥሮስ ነህ፣ በዚህ አለትነት ላይ ቤተክርስቲያኔን እመሰርታለሁ ብሎ ተናገረ። ስለዚህ በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን ብሎ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ተቀምጧል ማለት ነው። ስለዚህ ቤተክርስቲያን የተመሰረተችው በክርስቶስ ሞት ወይም በሱ ደም ላይ ነው የተመሰረተችው ማለት ነው። እና የመንፈስ ቅዱስ ስጦታም የተቀበልነው ክርስቶስ ሞቶ ከተነሳ በኋላ ነው ማለት ነው። ከዛ በፊት መንፈስ ቅዱስም አልወረደም። በእርግጥ አማኞች ነበሩ፣ ሐዋርያት የሚከተሉት ነበር። ግን ቤተክርስቲያን የሚለው መሰረትነት የተመሰረተችው ሐዋርያት ስራ ላይ ሄዳችሁ ስታዩ በክርስቶስ ደም እንደሆነ ይናገራል።
በዛ መሰረት ላይ ነው። ክርስቶስ ካልሞተ ምንድን ነው ታዲያ እምነታችን? ምን ብለን እንሰብካለን? ቤተክርስቲያን ዋና ትምህርቷ ስብከቷ ክርስቶስ ስለ እኛ ብሎ ስለ ኃጢአት ብሎ መጣ፣ ሞተ፣ ተወለደ፣ ከሰማይ ወረደ፣ ተወለደ። ከዛ በኋላ ስለ እኛ ብሎ ተሰቃየ፣ በዕለተ ዓርብ ተሰቀለ፣ ከዛ ሞትን ድል አድርጎ ተነሳ የሚለው አይደለ መሰረታዊ ትምህርቷ። ስለዚህ ክርስቶስ ካልሞተ እንዴት ቤተክርስቲያን ትመሰረታለች? በዚህ መሰረት ላይ ስለሆነ ማለት ነው። ስለዚህ በክርስቶስ ደም ነው የተመሰረተችው ማለት ይሄ ነው እህቴ።
እሺ አመሰግናለሁ። ስለዚህ ልዩነት አለው ማለት ነው። እነዛኞቹ ሲያገለግሉበት የነበረውና አሁን እኛ በአዲስ ኪዳን የምናገለግልበት ቤተ መቅደስ።
አዎ በጣም ልዩነት አለው። ምሳሌው ነው እሱ ሊመጣ ላለው ለአማናዊ ለክርስቶስ የበጉ ምሳሌም አማናዊ ለሆነው ለክርስቶስ ሊመጣ ላለው ለእሱ ምሳሌ ሆኖ ሲያገለግል የነበረ ነው። ኃጢአት ስርየት ሲያደርጉበት የነበረው ስለ ሰዎች ሁሉ ሊቀ ካህኑ በዓመት በዓመት የበጎችን ወይም የፍየሎችን ደም እያፈሰሰ የኃጢአት ስርየት ያደርግበት የነበረው እሱ ሊመጣ ላለው ለአማናዊ ለክርስቶስ ለእውነተኛው ማለት ነው። ለእሱ ምሳሌ ሆኖ ሲያገለግል ነበር። በኋላ ሲመጣ በክርስቶስ ተተክቷል። አንድ ጊዜ ደሙን ስላፈሰሰ ዕለት ዕለት የጥጃዎች፣ የዋኖሶች፣ የፍየሎች ደም መፍሰስ አያስፈልግም። አንድ ጊዜ በመስቀል ላይ ክርስቶስ ደሙን ስላፈሰሰ ለዘላለም ስለሆነ እሱ ደግሞ ዘላለማዊ ስለሆነ ለዘላለም የሚፈስ አንድ ደም አለን ማለት ነው። ስለዚህ አያስፈልግም። ቤተ መቅደሱም ልትመጣ ላለች ልትመሰረተች ላለች ለቤተ ክርስቲያን ምሳሌ ሆኖ ሲያገለግል ነበር። የኃጢአት ስርየት በዛ ውስጥ ይደረግበት ነበር። የመስዋዕቱ ስርዓት ይደረግበት ነበረ። ቁርባኑም ምኑም በዛ ይደረግ ነበርና እውነተኛው አማናዊው ነገር ሊመጣ ላለው ጥላ ሆኖ ሲያገለግል ነበር። ግን አማናዊ እውነተኛው ግን በአዲስ ኪዳን ቤተክርስቲያንም በአዲስ ኪዳን በክርስቶስ ደም ተመስርታለች። የመስዋዕቱ ስርዓቱም በክርስቶስ አማናዊ በሆነው በክርስቶስ ተተክቷል ማለት ነው። ግን አገልግሎት ይሰጥ ነበር ምሳሌ ሆኖ፣ ግን አማናዊ እውነተኛው ትክክለኛው ግን በኋላ ዘግይቶ ለመጣው ለእሱ ምሳሌ ሆኖ ሲያገለግል ነበር ማለት ነው።
እሺ ወንድሜ አመሰግናለሁ፣ መልሰህልኛል። Thank you።
ስርዓቱ ግን ይለያያል እያልኩሽ አይደለም። ስርዓቱ አንድ ነው። ስርዓቱ ከዛ የመጣ ነው። ብቻ በአማናዊ በእውነተኛው በክርስቶስ የእግዚአብሔር በግ በተባለው በክርስቶስ ተተክቷል የመስዋዕቱ ስርዓት። አስቀድሞ የነበረው ግን ዕለት ዕለትና ዓመት በዓመት በዓመት ይፈስ ነበር። እሱም ደግሞ ጊዜያዊ ኃጢአት ስርየት ነው የሚሰጠው እንጂ ዘላለማዊ ኃጢአት ስርየት አይሰጥም ነበር። በኋላ ክርስቶስ ሲመጣ ግን ዘላለማዊ ኃጢአት ስርየት ነው የሚሰጠን የክርስቶስ ስጋና ደም ማለት ነው። እሱም የሞተው ስለ እኛ የሞተው ለዕለት ለዕለት አይደለም። እንደዛማ ቢሆን ኖሮ ዓለም ከተፈጠረ ጊዜ ጀምሮ ክርስቶስ ዕለት ዕለት መሞት ይገባው ነበር ብሎ ቅዱስ ጳውሎስ ይናገራል። አንድ ጊዜ ሁሉን ነገር ከፈጸመው በኋላ በመስቀል ላይ ለዘላለም ለሚድኑት ለዘላለም ድህነት ይሆናቸው ዘንድ ለአገልግሎት ድህነት ይሆናቸው ዘንድ ተሰጥቷል ብሎ ይናገራል ማለት ነው። ስለዚህ አስቀድሞ የነበረው ዕለት ዕለት የሚፈስ ነው። በዓመት አንዴ ደግሞ እንትኑ የሚያፈስ ነው። አሁን ግን በአዲስ ኪዳን አገልግሎቱ አንድ ቢሆንም በአዲስ ኪዳን ግን ዘላለማዊ ነው ማለት ነው የክርስቶስ። የብሉይ ኪዳን ሊቀ ካህናት ሞት የሚይዛቸው ኃጢአት የሚይዛቸው ነው። የአዲስ ኪዳን ሊቀ ካህን የተባለው ኢየሱስ ክርስቶስ ግን ሞት የሚያዘው ኃጢአት የሌለበት ንጹሕ በግ ነው ማለት ነው። ስለዚህ በዚህ እንትን ይላል እንጂ አገልግሎቱ አንድ ነው። የቤተ መቅደሱም አገልግሎት አንድ ነው። አስቀድሞ ቤተ መቅደስ ውስጥ የነበረ አገልግሎት አሁንም በቤተ ክርስቲያን ውስጥ ያለው አገልግሎት ተመሳሳይ ነው፣ ከመስዋዕቱ ስርዓት በስተቀር ማለት ነው። በክርስቶስ ደም እና ስጋ ከመተካቱ በስተቀር ተመሳሳይ አገልግሎት አለ።
እሺ ወንድሜ thank you አመሰግናለሁ።
እሺ። እሺ ፌቨን፣ የመጀመሪያ ቤተክርስቲያን መች ተመሰረተች? በኤፌሶን ነው የተመሰረተችው የመጀመሪያ ቤተክርስቲያን። I think ሐዋርያ ስራ ምዕራፍ 11 ላይ ያለ ነው። በቤተክርስቲያን ተሰበሰቡ በኤፌሶን ማለት ነው። በዛ ክርስቲያን ተባሉ። የኤፌሶን ቤተክርስቲያን ናት ለመጀመሪያ የተመሰረተችው በዛ።